الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله تبارك وتعالى: المجلس الثالث عشر، 13ኛው መጅሊስ ነው። في آداب قراءة القرآن، ቁርአን በሚቀራበት ጊዜ የሚያስፈልገውን ስነ ስርዓት የሚናገር የሆነ ነው። الحمد لله الذي لشرعه يخضع من يعبد፣ ለአላህ ምስጋና ይገባው ለሱ ለሸሪዓው የሚያመልክ ሰው የሚያጎበድድ ለሆነው ለአላህ ስብሓነሁ ወተዓላ ምስጋና ይገባው። ወሊዐዘመቲሂ የኽሸዑ መን የርከዑ ወየስጁድ፣ ለሱም ለዐዘመው ለሱ ለትልቅነቱ ለአላህ ስብሓነሁ ወተዓላ ትልቅነት የኽሸዑ ያጎበድዳል መን የርከዑ ሩኩዕ የሚያደርግና ወየስጁድ ስጁድ የሚያደርግ ሁላ። ወሊጢቢ ሙናጃቲሂ ለጥሩ ከአላህ ጋር መነጋገር ጥሩ ለሆነው ንግግሩ የስሀሩ ልሙተሀጅድ ተሀጁድ የሚሰግደው ሰው እንቅልፉን ያጣል፣ ወላ የርቁድ አይተኛም። ወሊጠለቢ ተዋቢሂ የእሱን ሰዋብ ወይም ደግሞ ምንዳውን ለመፈለግ ሲል የብዙሉ ልሙጃሂዱ ነፍሰሁ ወየጅሀድ፣ የብዙሉ ይለግሳል፣ አልሙጃሂዱ ሙጃሂድ የሆነው ሰው ነፍሰሁ ነፍሱን አሳልፎ ይሰጣል፣ ወየጅሀድ ይታገላል። የተከለሙ ስብሓነሁ አላህ ስብሓነሁ ወተዓላ ይናገራል፣ ቢከላሚን በንግግር የጁሉ ያ ንግግር የላቀ ነው፣ አን ዩሻቢሃ ከላም አልመክሉቂን የፍጥረታትን ንግግር ከመመሳሰል፣ ወየብዑድ የራቀም የሆነ ነው። ወሚን ከላሚሂ ከንግግሩ ውስጥ ኪታቡሁ ልሙነዘል ኪታቡሁ የእሱ መጽሐፉ ይገኝበታል። አልሙነዘሉ የወረደ የሆነው ዐላ ነቢይሂ በነቢዩ ላይ አሕመድ በተባሉት ላይ ነቅረኡሁ ለይለን ወነሃራ፣ ነቅረኡሁ ያንን ቁርአን የምናነበዋለን፣ ለይለን በሌሊትም፣ ወነሃራን በቀንም፣ ወኑረድድ እንደጋግመዋለንም። ፈላ የቅለቁ ዐን ከስረት ተርዳድ ከመመላለስ ብዛትም ሞፍ አይሆንም ወይም ደግሞ የሆነ ቡትቶ አይሆንም ነው። ላ የመሉ ወላ የህመድ፣ ላ የመሉ ፍጹም አይሰለችም፣ ወላ የህመድ ፈነድ ወይም ደግሞ ማርጀት የሚባል ነገርም አይገጥመውም። አሕመዱሁ አመሰግነዋለሁ፣ ሐምደ መን የርጁ ልውቁፈ ዐላ ባቢሂ ገይረ ሙሸረድ ሳይባረር ከአላህ በር መቆም የሚከጅል አይነትን ሰው ምስጋና አመሰግነዋለሁ ይላሉ። ወአሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ፣ ከአላህ ውጪ በእውነት የሚመለክ የሆነ አምላክ እንደሌለ እሱም አላህ ብቻውን እንደሆነ ምንም አይነት ሸሪክ እንደሌለው እመሰክራለሁ። ሸሃደተን ምስክርነትን መን አኽለሰ ሊላህ ለአላህ ስብሓነሁ ወተዓላ ያጠራ የሆነ ሰው ምስክርነትን፣ ወተዓበድ ለአላህ ስብሓነሁ ወተዓላ ያመለከም ሰው ምስክርን። ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉህ እመሰክራለሁኝ ሙሐመድ የአላህ ባሪያና መልእክተኛ መሆናቸውን፣ አለዚ ቃመ ቢዋጅቢ ልዒባደቲ ወተዘወድ ትክክለኛ የሆነን ዒባዳ የሰሩና ወተዘወድ የተሰነቁ የሆኑት ሙሐመድ ዓለይሂ ሰላቱ ወሰላም የአላህ ባሪያ የአላህ መልእክተኛ መሆናቸውን እመሰክራለሁ። ሰለላሁ ዐለይሂ አላህ ሰላትን በሳቸው ላይ ያውርድ። ወዐላ ሳሒቢሂ አቢ በክርን ስዲቅ በባልደረባቸው በአቢ በክርን ስዲቅም ላይ አለዚ መለአ ቁሉበ ሙግዲህ ቀራሓትን ተንፈድ፣ አለዚ ያ መለአ ቁሉበ ሙግዲህ የጠይዎቹን ወይም ደግሞ የጠላቶቹን ልቦና የሞላ የሆነ አቢበክር በሱ ላይ የአላህ ሰላት ይውረድ። ቀራሓትን ተንፈድ የሚጨርስ የሆነን ቁስል ማለት ይሄ በሺዓዎቹ ልቡ ውስጥ ያለውን ቁስል ለማለት ፈልገው ነው ሙአሊፉ ረሒመሁላህ። አቡበክርን ከመጠን በላይ የሚጠሉ ሰዎች አሉ ማለት ነው። እነዚህ ራፊዳ የሚባሉት እነሱን ለማለት ፈልገው። ወዐላ ዑመር በዑመርም ላይ እንደዚሁ የአላህ ሰላት ይውረድ። አለዚ ለም የዘል የቅወ ልእስላም አለዚ ለም የዘል ዩቀዊ ልእስላም ወዩዕضድ አለዚ ያ ለም የዘል ዩቀዊ ልእስላም እስልምናን ከማጠናከር ያልተወገደ ወዩዕضድ ከማጠናከርም ማለት ማጠናከር ያው እስልምናን እንዲጠነክር ማድረግ። ወዐላ ዑስማነ በዑስማንም ላይ የአላህ ሰላት ይውረድ። አለዚ ጃአቱ ሸሃደቱ ፈለም የተረደድ ሸሂድነት ሲመጣው ያላምታታ በሆነው። ወዐላ ዐሊይን አለዚ በዐልይም ላይ አለዚ ዩንሲፉ ዘርዐ አልኩፍሪ የኩፍርን ዘር የሚበትን በሆነው ቢሰይፊሂ በሰይፉ ወያሕሱድ የሚያጭድ በሆነው وعلى سائر آله በነቢዩ ስ ሰለም ቤተሰቦች ላይ በአጠቃላይ وأصحابه በሰሃቦቻቸውም ላይ صلاة ሰላት ይውረድ مستمرة على الزمان المؤبد እስከ ዘላለሙ ዘመን ድረስ ቀጣይነት ያለው ሰላት ይውረድ። وسلم تسليما አላህ ሰላምታውንም በእነሱ ላይ ያረጋግጥ። ይሄ ኹጥባ ነው፣ ገና መግቢያ። إخواني ወንድሞቼ ሆይ እንግዲህ ከዚህ ነው ቅራአቱል ቁርአን አደብ እንደሚያስፈልገው ከዚህ ጀምሮ ይናገራሉ። إن هذا القرآن ይህ ቁርአን እኮ الذي بأيديكم ከፊት ለፊታችሁ የሚገኘው تتلونه ታነቡታላችሁ፣ وتسمعونه ትሰሙታላችሁ፣ وتحفظونه በልቦናችሁም ትይዙታላችሁ፣ وتكتبونه ትጽፉታላችሁም። هو እሱ ታዲያ كلام ربكم رب العالمين የጌታችሁ የረብ العالمين የአላህ ቃል ነው። وإله الأولين والآخرين የመጀመሪያዎቹም የመጨረሻዎቹም አምላክ የሆነው የአላህ ቃል ነው። وهو حبله المتين ይህ ቁርአን ማለት ጠንካራ የሆነ የአላህ ገመድ ነው። وصراطه المستقيم ቀጥ ያለውም የአላህ ጎዳና ነው። وهو الذكر المبارك የተባረከ የሆነም የአላህ ተግሳጽ ነው። والنور المبين አብሪ አሕካሞችን ገላጭ የሆነ ብርሃንም ነው። ተከለመ الله به حقيقة አላህ በትክክል ተናግሮት على الوصف الذي يليق بجلاله وعظمته በሱ በትልቅነቱና በክብሩ በሚሄድ መልኩ የተናገረው የሆነና وألقاه على جبريل الأمين ታማኝ በሆነው በጅብሪል ላይ ያወረደው ነው። أحد الملائكة الكرام المقربين ጅብሪል ማለት ወደ አላህ ቅርበት ካላቸው፣ ቅርበት ማለት አላህ ዘንድ ደረጃ ያላቸው፣ አላህ ዘንድ በጣም የተወደዱ ከሆኑት ከነዚህ አላህ ዘንድ ትልቅ ደረጃ ካላቸው ከተከበሩ መላእክቶች አንዱ የሆነው ጅብሪል ላይ የተወረደ ነው። فنزل به ጅብሪል ይዞት ወረደ على قلب محمد صلى الله عليه وسلم በሙሐመድ صلى الله عليه وسلم ቀልብ ላይ ليكون ነቢዩ صلى الله عليه وسلم በዚህ ቁርአን እንዲሆኑ ወይ ደግሞ ቁርአኑ እንዲሆን من المنذرين ከአስጠንቃቂዎች بلسان በቋንቋ በልሳን ወረደ። በምን አይነት عربي አረባዊ በሆነና مبين ግልጽ በሆነ። وصفه الله بأوصاف عظيمة አላህ سبحانه وتعالى ትላልቅ በሆኑ ባህሪያት ቁርአንን ገልጾታል። لتعظموه እንድታከብሩት፣ وتحترموه እንድታልቁትና ክብሩን እንድትሰጡት። فقال تعالى አላህ ብሏል شهر رمضان الذي أنزل فيه القرآن ጹሙ ተብላችሁ የተባላችሁት የረመዳንን ወር ነው፣ እሱ ቁርአን የተወረደበት አለ። ቁርአንን ሲገልጸው ከዛ ቀጥሎ ምን ይላል? ሁደን ሊናስ ለሰዎች መመሪያ ለሰዎች መቀኛ ተብሎ የተወረደ፣ ወበይናት ሚን አልሁዳ ወልፉርቃን ወበይናት እንደዚሁም ደግሞ አብራሪ ገላጭ፣ ሚን አልሁዳ ቀናውንና መጥፎውን የሚያሳይ ማለት፣ ወልፉርቃን የሚለይም ሐቅና ባጢልን። ይህንን የመሰለ ቁርአን በዚህ በረመዳን አላህ Subhanahu Wa Ta'ala አወረደ ይላል። እንግዲህ ከቁርአኑ ባህሪያት አንዱ ምንድነው ማለት ነው? እዚህ ጋር እንደምታዩት ሁደን ሊናስ ለሰው ልጆች መመሪያ መሆኑ፣ ወበይናት ሚን አልሁዳ እንዲሁም ደግሞ ከቀናቻ መብራሪያ ነው። የተለያዩ ቀና ነገሮች የተብራሩበት በይናት ነው። እንደገናም ደግሞ ወልፉርቃን ይላል፣ ሐቅና ባጢሉ የሚለይበት የሚነጠልበት። ሐቅና ባጢል ሁሌ መለየት መቻል አለበት። ሁሌ አላህ Subhanahu Wa Ta'ala አሁንም ቀጥሎ ስለዚህ ቁርአን ሌላ የቁርአን አንቀጽ ላይ ሲናገር ምን ይላል? ذلك ይህ እኮ ነትሉሁ ዐለይከ በአንተ ላይ እናነበዋለን ሚነል አያቲ ከኛ ተአምሮች ሲሆን። እንግዲህ ቁርአኑ ምንድነው ማለት ነው? የአላህ Subhanahu Wa Ta'ala ትልቅ ተአምር ነው። ወዚክር الحكيم እንዲሁም ደግሞ በጥበብ የተሞላ የሆነ ተግሳጽ ሲሆን ወደ አንተ አወረድነው ነው የሚለው። በአንተ ላይ እናነበዋለን ይላል። በጅብሪል አማካኝነት አላሁ Subhanahu Wa Ta'ala ሙሐመድ ዓለይሂ ሰላቱ ወሰላም ላይ አስነብቦታል ማለት ነው። ሌላም የቁርአን አንቀጽ ላይ እንዲህ ይላል፣ ያ አዩሃ ናሱ ሰዎች ሆይ ቀድ ጃአኩም በእርግጥም መጥቷችኋል፣ ቡርሃኑ ሚን ረቢኩም ከጌታችሁ የሆነ መልእክተኛ መጥቷችኋል፣ ወአንዘልና ኢለይኩም ወደ እናንተም አውርደናል ኑረን ሙቢና ኑረን ብርሃንን ሙቢና ገላጭ የሆነን ብርሃን አውርደናል። እዚች ጋር አንድ ኪታብ قد جاءكم من الله ከዛ ቀጥሎ ያለው ምን ይላል? قد جاءكم من الله نور وكتاب مبين። ተጋጥሞ قد جاءكم በእርግጥም መጥቷችኋል መጥቶላችኋል ወደ እናንተ ማለት ነው። من الله ከአላህ ዘንድ نور ብርሃን፣ ወኪታቡ ሙቢን ገላጭ የሆነም መጽሐፍ ይላል። ገላጭ የሆነ መጽሐፍ ቁርአንም ምን እያለ ነው አላህ? ኑር ኪታቡ ሙቢን ገላጭ የሆነ መጽሐፍ ነው። ምንም ያስቀረው ነገር የለም። የህዲ ቢሂ ላሁ አላህ በሱ ይመራል። መን ተበዐ ሪድዋነሁ ውዴታውን የተከተለን ሰው የአላህን ውዴታ የተከተለን ሰው አላህ ይመራበታል። ሱቡለ ሰላም የሰላምን መንገዶች ይመራበታል ይላል። እንግዲህ ቁርአንን የተከተለ ሰው የአላህን ስብሐነ ወተዓላ ውዴታ ማለት እሱ ነው። የሰላምን መንገድ ይመራበታል ማለት ነው በዚህ በቁርአን። አሁንም የቁርአን አንቀጽ ላይ ሌላ ምን ይላል? ወማ ካነ ሀዘ አልቁርአኑ ይህ ቁርአን እኮ አይገባም አን ዩፍተራ ሚን ዱኒላህ ከአላህ ውጪ ሊቀጠፍ አይገባም። የእሱ ምንጩ ወይም የተነገረው ከአላህ ዘንድ ነው። ወላኪን ነገር ግን ይላል ተስዲቅ አለዚ በይነ የደይህ ሐቁ ይህ ነው። ተስዲቃ ማረጋገጫ ነው። አለዚ በይነ የደይህ ከፊት ለፊት ላሉት ማረጋገጫ ነው። እውነትነታቸውን ተውራት፣ እንጂል ይዘው የመጡት መልእክት እውነት እንደሆነ አላህ Subhanahu Wa Ta'ala ያረጋገጠበት ነው። ወተፍሲል አልኪታቢ እንዲሁም ደግሞ አላህ Subhanahu Wa Ta'ala የጻፈው የሆነ መጽሐፍ እናም በሩሱሎቹ ላይ ያወረደው የሆነው መጽሐፍ የዛ መብራሪያም ነው፣ ተፍሲል ነው። ላ ረይበ ፊህ ምንም ጥርጥር የለበትም። ሚን ረቢል ዓለሚን ከዓለማቱ ዘንዳ ከዓለማቱ ጌታ ከአላህ ዘንዳ የመጣ ነው። ያ አዩሃ الناس ሌላም የቁርአን አንቀጽ ነው ይሄ። ሰዎች ሆይ ይላል ቀድ ጃአትኩም መውዒዘቱ ሚን ረቢኩም ከጌታችሁ ዘንድ ምክር መጣላችሁ ተግሳጽ፣ ወሽፋኡን ሊማ ፊ ሱዱር ልቦች ውስጥ ላለው ደግሞ መድኃኒት መጣላችሁ። እንግዲህ ይሄ ቁርአን ልቦች ውስጥ ላለው ለተለያየ በሽታ ኩፍር ሊሆን ይችላል፣ ሽርክ ሊሆን ይችላል፣ ቢድዓ ሊሆን ይችላል፣ ማዕሲያ ሊሆን ይችላል፣ ምቀኝነት፣ ክፉነት የመሳሰሉ እንደዚህ የልብ በሽታ የምንላቸው አሉ። ለነዚህ ሁላ መድኃኒት ነው። ወሽፋኡን ሊማ ፊ ሱዱር የትም ይሄዱ መታከም የማይችለው በቁርአን ነው መታከም የሚችለው የዚህ አይነት በሽታ፣ ሌላ ቦታ ምንም መፍትሄ የለውም። ቀድ ጃአትኩም መውዒዘቱን ሚን ረቢኩም ከጌታችሁ ዘንድ ተግሳጽ መጣላችሁ ምክር ይላል። ወሽፋኡን ሊማ ፊ ሱዱር ልቦች ውስጥ ላለው ደግሞ መድኃኒት መጣላችሁ። ወሁደን መቀኛ መጣላችሁ። ወራህመቱን እዝነተን ሊልሙእሚኒን ለምእመናን ለሚያምንበት ምንድነው ማለት ቁርአኑ ራህመት ነው፣ መቀኛ ነው፣ መመሪያ ነው፣ መድኃኒት። አሁንም በሌላ የቁርአን አንቀጽ ኪታቡን ኡሕኪመት አያቱሁ ይህ ኪታብ እኮ ቁርአኑ ይላል ኪታቡን ኪታብ ነው፣ መጽሐፍ ነው። ኡሕኪመት አያቱሁ የሱ አንቀጾቹ በትክክል የተሰካኩ የሆኑ ثم فصلت ከዛም የተብራሩ ሚን ለዱን ከዘንዳ ሐኪሚን ጥበበኛ ከሆነውና ኸቢር ውስጥ አዋቂ ከሆነው ከአላህ ዘንድ በዚህ አይነት እንግዲህ የተብራራ ነው ይላል። አሁንም ሌላ የቁርአን አንቀጽ ላይ ኢና ነሕኑ ነዘልና ዚክራ እኛ ነን ዚክርን ቁርአንን ያወረድነው ወኢና ለሁ ለሓፊዙን እኛ እሱን ጠባቂዎቹ ነን ይላል። ሌላም ወለቀድ አተይናከ ሰብዐን ሚነል መሳኒ ወለቀድ በእርግጥም አተይናከ ሰጥተናሃል ሰብዐን ሚነል መሳኒ ተደጋጋሚ ከሆኑት ሰባትን ሰጥተናሃል። ተደጋጋሚ ከሆኑት ሰባትን ሰጥተናሃል ማለት ሱረቱል ፋቲሐን ሰጥተናሃል ብለው ፈስረዋል። ነቢዩ ሰለላሁ ዐለይሂ ወሰለም ሰብዐል መሳኒ መሆኗን በሐዲስ ላይ ስለተናገሩ ሰባት የቁርአን አንቀጽ ነው ያላት ሱረቱል ፋቲሐ። ስለዚህም ተደጋጋሚ ሰባት ማለት እሷ ነች ተብሏል። ተደጋጋሚነቷ በየሰላቱ ትደጋገማለችና አላሁ Subhanahu Wa Ta'ala የእሱን ልገሳ ወይም ደግሞ የሰጠውን ነገር እያነሳ በሰው ልጆች ላይ እንዲህ በማለት ይናገራል ነው። ወለቀድ አተይናከ በእርግጥም ሰጥተናሃል ሰብዐን ሚነል መሳኒ ከተደጋጋሚዎቹ ሰባትን ሰጥተናሃል። ወይም ደግሞ ከሱረቱል በቀራ እስከ ሱረቱ ተውባ ድረስ ስምንት ናቸው። ሱረቱል አንፋል እና ሱረቱ ተውባ በድምሩ ስለሚታዩ ሰባቱ እነዚህ ረዣዥሞቹ ሰባቱ ናቸው ለማለትም የተፈሰረበት አለ። ወልቁርአን አልዓዚም እንዲሁም ደግሞ ትልቁን ቁርአን ሰጥተናሃል በማለት አላህ ይናገርና ምን ይላል? ላ ተሙደነ ዐይነይከ አይኖችህን አትዘርጋ ኢላ ማ መተዕና ቢሂ እኛ ወዳጣቀምንበት ነገር አዝዋጀን ሚንሁም ከነሱ ውስጥ ማለት ነው ከካፊሮቹ ውስጥ የተለያዩ የሆኑ የካፊር አስናፎችን አይነቶችን ወዳጣቀምንበት ነገር አይንህን አትዘርጋ።
ካፊሮች ወደ ተሰጣቸው ኃይል ቁዋ፣ ዱንያ፣ ንብረት፣ ቤት ይሄንን አይንህን ዘርግተህ ወደዛ ቁም ነገር መስሎህ እንዳታየው። ወላ ተሕዘን ዐለይሂም አልተመሩም በማለት ደግሞ አትዘን። ወኽፊድ ጀናሐከ ባይሆን ክንፍህን ዝቅ አድርግ ሊልሙእሚኒን ለምእመናኑ ይህንን ይላል። እንግዲህ የቁርአን አንቀጽ እንደምታዩት አላህ Subhanahu Wa Ta'ala ወልቁርአን አልዓዚም ትልቅ የሆነ ቁርአን ይህንን ሰጠንህ ነው የሚለው። እንደገና ደግሞ እነዛን ሰባቱን ደግሞ አላህ Subhanahu Wa Ta'ala ለሰው ልጆች እንደሰጠ እያነሳ ሰው ልጆች ላይ ሲመጻደቅ አላህ ምን ይላል? ወለቀድ አተይናከ ሰብዐን ሚነል መሳኒ ተደጋጋሚ ከሆኑ ሰባትን ሰጥተንሃል በማለት አላህ Subhanahu Wa Ta'ala ኒዕማውን ያነሳል። እንዲሁም በሌላ ቁርአን አንቀጽ ላይ ወነዘልና ዐለይከ አልኪታበ ቲብያናን ሊኩል ሸይ ቁርአንን ወደ አንተ አውርደናል ለሁሉ ነገር መብራሪያ ሲሆን ቲብያን ነው፣ ለሁሉ ነገር የሚብራራበት ነው። ወሁደን እንዲሁም መመሪያ ነው። ወረሕመተን ረሕመትም ሲሆን ወቡሽረን ብስራትም ሲሆን ሊልሙስሊሚን ለአላህ Subhanahu Wa Ta'ala ትእዛዝ ላደሩ ሰዎች ለሙስሊሞቹ መብራሪያ የፈለጉትን ነገር ተብራርቶ የሚያገኙበት ቀናውን መንገድ የሚመራቸው ረሕመት ብስራትም ጭምር ይሄ ነው የሚለው ቁርአኑን አላህ ሲወስፍ። አሁንም በሌላ ቁርአን አንቀጽ ላይ ኢነ ሀዘ አልቁርአነ የቁርአን ነው የህዲ ሊለቲ ሂየ አቅወም ከምንም በላይ ቀጥ ወዳለችው መንገድ የሚመራ የሆነ ነው። ወዩበሽሩ አልሙእሚኒነ አለዚነ ያዕመሉነ الصالحات በጎዎች ስራዎችን የሚሰሩ የሆኑ ሙእሚኖችንም የሚያበስር ነው። አነ ለሁም አጅረን ከቢራ ለነሱ ትልቅ የሆነ ምንዳ እንዳላቸው ከአላህ ዘንዳ። ወአነ አለዚነ ላ ዩእሚኑነ ቢልአኺራ እነዛ ደግሞ በአኺራ የማያምኑ አዕተድና ለሁም ዐዛበን አሊማ ለነሱ አሳማሚን ቅጣት አዘጋጅተንላቸዋል። በሌላም ወኑነዚሉ ሚነል ቁርአን ከቁርአን እናወርዳለን ማ ሁወ ሽፋኡን እሱ መድኃኒት የሆነን ወረሕመቱን እዝነትም የሆነን ሊልሙእሚኒን ለምእመናን። እዚህ እንግዲህ በደንብ ያዙ፣ ለሙእሚኖች ነው። እንግዲህ እዝነትነቱም መመሪያነቱም መድኃኒትነቱም ለማን ነው? ለሙእሚኖች ነው፣ ለሚያምኑበት። ቀጥሎ አላህ ምን ይላል? ወላ የዚዱ ዛሊሚነ በደለኞቹንማ ቁርአኑ አይጨምርላቸውም ኢላ ኸሳራ ክስረትን እንጂ አይጨምርላቸውም ይላል። ለምን? ካፊር ነው ሲነገረው ቁርአኑ ጭራሽ እየከፈረ ይሄዳል አንዳንዴ። ስለዚህ ይሄ ሰው ቁርአኑ ምን እየጨመረለት ነው ያለው? ክስረትን ማለት ነው። ክስረትን። አንድ ሰው ቁርአን አላህ Subhanahu Wa Ta'ala ካሰማው በኋላ መመራትን እየጨመረ ካልሄደ በተቃራኒው እየጨመረ ይሄዳል። እዛው ኩፍሩ ላይ አብቅቷል እንዳለ ቁርአኑን በሰማ ቁጥር እያስተባበለ በሄደ ቁጥር ጭራሽ ክስረትን በክስረት ላይ እየደረበ ነው የሄደው። አላህ ለዚህ ነው ምን አለ? ዚያዳ በማለት ነው ያመጣው። ወላ የዚዱ ዛሊሚን ዛሊሞችን አይጨምርላቸውም ኢላ ኸሳራ ክስረትን እንጂ ይላል። አሁንም በሌላ የቁርአን አንቀጽ ላይ ቁል ለኢን እጅተመዐት ልኢንሱ ወልጂን በል በላቸው ጂኒዎችና የሰው ልጆች በአጠቃላይ ቢሰባሰቡ ዐላ አን የእቱ ቢሚስሊ ሀዘ አልቁርአን ይህንን ቁርአን የመሰለ ቢጤውን ለማስገኘትና ቁርአንን የሚፎካከር አንድ መጽሐፍ በማተም ላይ በዚህ ላይ ቢሰባሰቡ ላ የእቱነ ቢሚስሊሂ መሰሉን ፈጽሞ አያመጡትም። ወለው ካነ ባዕዱሁም ሊባዕድን ዘሂራ አንዳቸው ለአንዳቸው በጣም ደጋፊ ቢሆንም እንኳ በጣም ደጋፊ ظሂር ሆኖ ረጂ ሆኖ ቢቆሙና ቢረዳዱ እንኳ ፍጹም ምንም ይል አይደለም ነው የሚሳካ አይደለም። ቁርአንን የመሰለ ፍጹም አይገኝም። አላህ Subhanahu Wa Ta'ala ይኸው ስንት ዘመን ነው ቁርአኑ መውረድ ከጀመረ? ነብዩ ሰለላሁ ዐለይሂ ወሰለም እንግዲህ ወህይ ከጀመራቸው ነው አይደለም? ከዛ ጀምሮ 1400 ምናምን አመት ይሄ ሁሉ አመት ቁርአንን የመሰለ አምጡ እየተባለ ነው። አምጡ ማን ያመጣል? እንኳን አይደለም የዛሬዎቹ ይቅሩና በጣም በስነ ቃልና ስነ ጽሁፍ እንታወቃለን ብለው ያሉት የእነ አቡ ጃህል ዘመን ሰዎች በጣም አረብኛን መናገር የሚችሉ የአረብኛ ሊቅ የተባሉት እነሱ እንኳን አልደፈሩት፣ አንዲት አንቀጽ አላመጡም ማለት ሱብሃንአላህ። አላህ ምንድን ነው ያለው? ለብቻችሁም ሳይሆን ሁላችሁም ጅኒዎቻችሁም ሰዎቻችሁም በጣም የተማረ የተባለው ይሰብሰብና ቁርአንን የመሰለ አንድ አንቀጽ አምጡ ነው። ሱብሃንአላህ።
አሁንም ስለ ቁርአን አላህ ሲናገር ምን ይላል? ወማ አንዘልና ዐለይከ አልቁርአነ ሊተሽቃ። ማ አንዘልና አላወረድነውም እኮ፣ ዐለይከ አልቁርአነ በአንተ ላይ ቁርአንን እኮ አላወረድነውም፣ ሊተሽቃ አንተ እንድትደክም እንድትዝል እኮ አይደለም ቁርአኑን ያወረድነው አላቸው። ነቢዩ ዓለይሂ ሰላቱ ወሰላም በጣም ቅያም ያበዙ ነበረ። በዛ ጊዜ የወረደ ነው ይባላል። ኢላ ተዝኪረተን ነገር ግን የወረደው ተዝኪረተን ተግሳጽ ነው። ሊመን የኽሻ አላህን ለሚፈራ ሰው እንዲገሰጽበት። እንግዲህ ይኸውላችሁ ሁል ጊዜ ምን እየተነገረ ነው? አላህን ለሚፈራ ለሙእሚኖች፣ ለሙስሊሞች የሚለው ሁሌ አለ። በቁርአን ማን ስለማይጠቀም ነው? ሙስሊም ያልሆነ ሰው፣ ሙእሚን ያልሆነ ሰው። የዚህ አይነቱ ሰው በቁርአን አይጠቀምም። ጭራሽ ምን እየጨመረለት ነው የሚሄደው? እምነቱን እየጨመረለት ነው የሚሄደው። አላህ Subhanahu Wa Ta'ala እስልምናችንን አላህ ያጽናን። ወማ አንዘልና ዐለይከ አልቁርአነ ሊተሽቃ ቁርአንን አንተ እንድትደክም አይደለም ያወረድነው፣ ኢላ ተዝኪረተን ላኪን ተዝኪረተን ነገር ግን ያወረድነው ተግሳጽ እንዲሆን ነው። ሊመን የኽሻ አላህን ለሚፈራ ሰው። ተንዚለን የወረደ ነው። ሚመን ኸለቀ አልአርض መሬትን ከፈጠረው ከአላህ፣ ወሰማዋት አልዑላ ከፍ ያሉትንም ሰማያት ከፈጠረው ከአላህ የወረደ ነው ይላል። አሁንም በሌላ የቁርአን አንቀጽ ላይ ተባረከ الذي نزل الفرقان على عبده ተባረከ ከፍ አለ፣ ነዘለ الفرقان الذي نزل الفرقان ፉርቃንን ቁርአንን ያወረደው ጌታ على عبده በባሪያው ላይ ሊየኩነ للعالمين ለዓለማት እንዲሆን ነዚራ አስጠንቃቂ ወይ መልእክተኛው እንዲሆን ወይ ደግሞ ቁርአኑ እንዲሆን። ለማንኛውም አላሁ Subhanahu Wa Ta'ala እዚህ ጋር ፉርቃን አላህ እንዳወረደ እንደ ትልቅ ኒዕማ አንስቶ ተናግሮ ሲያበቃ የወረደውም ሊየኩነ للعالمين ነዚራ ለዓለማት አስጠንቃቂ እንዲሆን ዘንድ ተብሎ እንደሆነ ተናግሯል። ይህም የቁርአንን ክብር ትልቅነቱን ያሳያል። አሁንም አላህ Subhanahu Wa Ta'ala ሌላ የቁርአን አንቀጾች ላይ ወኢነሁ ለተንዚሉ ረቢል ዓለሚን እሱ እኮ የዓለማቱ ጌታ የአላህ Subhanahu Wa Ta'ala ያወረደው የሆነ ቃሉ ነው። ነዘለ ቢህ الروح الأمين እሱን ይዞ ወረደ الروح الأمين ታማኙ መንፈስ ጅብሪል ማለት ነው። على قلبك በቀልብህ ላይ ሊየኩነ አው ሊተኩነ አለ ሊተኩነ መሰለኝ የሚለው አይደል? ሊተኩነ እንድትሆን ዘንዳ ሚነል ሙንዚሪን ከአስጠንቃቂዎች እንድትሆን ዘንዳ አላህ Subhanahu Wa Ta'ala በጅብሪል አማካኝነት ቀልብህ ላይ ቁርአኑ እንዲወርድ አደረገ። እንዴት ሆኖ ነው ቁርአኑ የወረደው? በምን ቋንቋ ነው ለሚለው ደግሞ ቢሊሳን በቋንቋ አረብይን አረባዊ በሆነ ሙቢንን ግልጽ የሆነ ገላጭ የሆነ ደግሞ አህካሞችን በጣም ግልጽ የሚያደርግ የሚያብራራ በሆነ አረብያ ምላስ ተወረደ። ስለዚህ ከአረብያ ውጪ ከሆነ አንድ ነገር ቁርአን ማለት አንችልም። አሁን ለምሳሌ ቁርአን በአማርኛ የተተረጎመ አለ አይደለም? እሱ ቁርአን አይባልም። ቁርአን የሚባለው አረብያው ነው። ያንን ምንድነው የምንለው? የቁርአን ትርጉም። ለምንድነው ቁርአን የማንለው? የሰው እጅ ስለገባበትና ስለተረጎመው እንከን አይጠፋው ትርጉሙ ላይ የፈለገ በጣም ተጠንቀው ቢሆንም እንኳ አረብኛ አላህ እንደተናገረው አይደለም። ገባናል። ስለዚህ አረብያው ነው ምን የሚባለው? ቁርአን የሚባለው። አማርኛ ወደ እንግሊዘኛ ወደ ምን ሲተረጎምት ያ ምን ይባላል? የቁርአን ፍች መባል ግድ ነው። ኸይር አሁን ቢሊሳን ዐረቢይ ሙቢን ወኢነሁ እሱ እኮ ይህ ቁርአን የሱ ምንነቱ ተጠቅሷል ነው። ለፊ ዙቡሪል አወሊን ለፊ ዙቡሪል አወሊን በመጀመሪያዎቹ ዙቡር ማለት ኪታቦች ማለት በመጀመሪያዎቹ ኪታቦች ውስጥ የሱ ምንነት ተጠቅሷል። በተውራት ውስጥ ስለ ቁርአን አለ። በኢንጂል ውስጥ ስለ ቁርአን ተነግሯል። ኢንጂል ማለት ወንጌል ነው። ተውራት ማለት ኦሪት ማለት ነው። ለነብዩላህ ሙሳ ዓለይሂ ሰላቱ ወሰላም በተሰጠው ተውራት ውስጥ እንዲሁም ደግሞ ለነብዩላህ ዒሳ ዓለይሂ ሰላቱ ወሰላም በተሰጠው ኢንጂል ውስጥ ስለ ቁርአን ዚክሩ የሱ ምንነቱ ተወስቷል፣ ተነግሯል ነው የሚለው። አወለም የኩን ለሁም አየተን ለነዚህ ለመካ ቁረይሾች ኩፋሮች ለነሱ ምልክት አይሆናቸውም ወይ? አን يعلمه ዑለማኡ በኒ እስራኤል የበኒ እስራኤል ዑለማዎች ስለ ቁርአን ጠንቅቀው ማወቃቸው ይህ እንኳ ለነሱ መመከሪያ ሆኖ እነዚህኛዎቹ ሌሎኞቹ ካፊሮች ከዚህ አይማሩም እንዴ ይላል አላህ ሱብሃንአላህ። አወለም የኩን ለሁም አያ የተባሉት የማያውቁት ማለት ነው።
ያልተነገራቸው ለነሱ ምልክት የላቸውም ወይ? أن يعلمه علماء بني إسرائيل أن يعلمه ማወቁ علماء بني إسرائيل የበኒ እስራኤል ዑለማዎች እና አብዱላህ ብን ሰላምን የመሰለ ማለት ነው። ነብዩ ጋር عليه الصلاة والسلام መጥቶ እስልምናን ተቀብሏል። ነብዩን عليه الصلاة والسلام ሲያያቸው እኔ ከልጄ የበለጠ እሳቸውን ማወቅ ችያለሁ ይላል። ለምን? ስለ እሳቸው የነገረኝ አላህ ነው። ከዚህ በፊት በነበሩ ኪታቦች አላህ ነግሮኛል፣ እንዲህ ያለ ባህሪ ነው ያለው፣ እንደዚህ ያለ ባህሪ ነው ተነግሯል ኪታቡ ላይ አየሁት፣ አወቅኩት ሙሐመድን عليه الصلاة والسلام። ስለዚህም አላህ ምን አላቸው? የዚህ አይነቱ የበኒ እስራኤል ዑለማዎች ማወቃቸው ለነዚህኛዎቹ ለተራው እነዚህ ሌላ ኪታብ ላላነበቡት የመካ ቁረይሾች ለነሱ አያ አይሆናቸውም ወይ? ተአምር አይሆናቸውም ወይ? ወይም ምልክት አይሆናቸውም ወይ? ይሄ ቁርአን ምን መሆኑ ሐቅ መሆኑን ከአላህ ዘንድ መሆኑ። አሁንም በሌላ የቁርአን አንቀጽ ላይ ስለዚህ ቁርአን ሲያወራ አላህ ምን ይላል? ወማ ተነዘለት ቢሂ ሸያጢን ሸያጢኖች ይሄንን ቁርአን እነሱ አይደለም ያወረዱት። ወማ የንበጊ ለሁም እንዲህ ያለውን ከባድ ቃል እነሱ ይዘው መምጣትስ አይገባቸውም አስለን። ወማ የስተጢዑን አይችሉምም ይላል። ይህንን ቁርአን ማምጣት ፍጹም አይችሉም። ቁርአኑን ያመጣው አላህ Subhanahu Wa Ta'ala በጅብሪል አማካኝነት ነው እያለ ነው። አሁንም ሌላ ቦታ ላይ በል ሁወ አያቱን በይናቱን ፊ ሱዱር الذين ኡቱል ዒልም በል ሁወ እሱ እኮ ይልቁኑ ነው ይላል። ይልቁኑ ቁርአን ማለት ነው፣ አንተ ይዘህላቸው የመጣኸው ቁርአን ነው እያላቸው ነው ለሙሐመድ عليه الصلاة والسلام። አያቱን ምልክቶች ነው፣ በይናቱን ግልጽ የሆኑ ምልክቶች ፊ ሱዱር الذين ኡቱል ዒልም በነዛ እውቀትን በተሰጡት ሰዎች ልቦና ውስጥ ያለ ይላል። ይሄ ቁርአን እንግዲህ በዕልም ባላቸው ሰዎች ልቦና ውስጥ እኮ ነው ያለው። በነዛ እውቀት በተሰጡት ሰዎች ልቦና ውስጥ ያለ ግልጽ የሆነ አያት ነው፣ ምልክቶች ነው ይላል። የአላህን Subhanahu Wa Ta'ala ትልቅነት፣ የአላህን ፈጣሪነት፣ የአላህን ብቸኛ ተመላኪነት ሁሉን ነገር የሚያብራራ የሚገልጽ የሆነ ነው ማለት ነው። አሁንም ሌላ ቦታ ላይ إن هو إلا ذكر ይሄ ቁርአን إن هو እሱ እኮ አይደለም إلا ذكر ምክር እንጂ وقرآن ቁርአንም እንጂ የሚነበብ የሆነ ንባብ ነው፣ ቁርአን ነው። مبين ሁሉን አሕካም የገለጸ ያብራራ የሆነ لينذر ሊያስጠነቅቅ መጥቷል። من كان حيا حይ የሆነን እናም ويحق القول የቅጣት ንግግር ደግሞ እንዲጸና ነው የመጣው ይሄ ቁርአን። የቅጣት ንግግር አላህ Subhanahu Wa Ta'ala አዛቡን ሊፈጽም ማለት ነው። ማን ላይ? على الكافرين على الكافرين به በሱ በቁርአኑ የሚከፍሩ ሰዎችን የሱ የአላህ Subhanahu Wa Ta'ala ቃል ሐቅ እንዲሆንባቸው የቃል ማለት እዚህ ጋር ወይሐቅ القول ሲል የሱ ቃል ሐቅ እንዲሆንባቸው ማለት የሱ የቅጣት ቃል ማለት ነው። የሱ የቅጣት ቃል እንዲረጋገጥባቸው የመጣ ነው። በካፊሮቹ ላይ የቅጣት ቃል እንዲረጋገጥባቸው የመጣ ነው። በህይወት ያለውን ደግሞ ሊዩንዚረ መን ካነ ሐየን በህይወት ያለውን ለማስጠንቀቅ የመጣ ነው ይላል። እንዲህ ያለ ክብደት አለው ነው። ኪታቡን ኪታብ ነው አንዘልናሁ ያወረድነው የሆነ ኢለይከ ወደ አንተ ሙባረኩን የተባረከ ነው ይላል። የአላህ ቃል ስለሆነ ብሩክ ነው፣ ለቀረውም ሁላ በረካን የሚሰጥ ነው ማለት ነው። በረካ የፈለገ ሰው አንድ ሰው በረካ እንዲሆንለት ከፈለገ በተለያየ ነገር ቁርአን መቅራት ነው። አላህ ምን ስላለው ቁርአኑን ሙባረክ ተባረከ። ሊየደበሩ አያቲሂ መጥቷል። ሊየደበሩ እንዲያስተነትኑ አያቲሂ እያንዳንዱን የሱን ምልክቶች ተአምራቶቹ። ይሄ ቁርአን እያንዳንዱ ምልክቶች አሉት፣ ተአምራቶች አሉት፣ እያንዳንዱ ንግግር ማለት ነው። ይሄንን የአላህን ንግግር አያቱን አንቀጾቹን ማለት ነው፣ ወይም ምልክቶቹን ወይም ተአምራቶቹን እነዚህን እያንዳንዱ አያ አንቀጽ ምን ስለሆነ ነው እንደዚህ የምንለው? ተአምር ነው። እያንዳንዱ አንቀጽ ምልክት ነው። እነዚህን አያቶች ተደቡር እንዲያረጉ እንዲያስተነትኑ ለዚህ ነው የመጣው ይላል። ወሊየተዘከረ እንዲገሰጽም ዘንዳ ኡሉል አልባብ ልብ ያላቸው ሰዎች ልቦና ያላቸው እንዲገሰጹበት ነው ቁርአኑ የመጣው ይላል። ቁል ሁወ ነበኡን ዐዚም። አሁንም ሌላ ቦታ ላይ ቁል በል ሁወ እሱ ቁርአን ነበኡን ዐዚም ትልቅ የሆነ ዜና ነው ይላል። አሁንም ሌላ ቦታ ላይ አላሁ ነዘለ አሕሰነ አልሐዲስ ኪታበን ሙተሻቢሃ፣ አላህ አወረደ ከንግግር ሁላ ያማረን ንግግር ኪታበን መጽሐፍን ሙተሻቢሀን ተመሳሳይ የሆነን ታሪክ ያነሳል፣ የሆነ ቦታ ላይ ይደግመዋል። ስለ ጀሀነም ይናገራል፣ ሌላ ቦታ ላይ ይደገማል፣ ሌላም ቦታ ላይ ይደገማል። አንድ ሰው ቁርአን በገለጸ ቁጥር የማይመከርበት ቦታ የለም ማለት። ስለ ጀሀነም ይናገራል፣ ሌላም ሱራ ሲቀራ ስለ ጀሀነም አለ፣ ሌላም ቦታ ሲቀራ ስለ ጀነት አለ፣ ሌላም ቦታ ሲቀራ ስለ ጀነት አለ። ሙተሻቢህ የተመሳሰለ ሁሉ ጊዜ ምን ያደርጋል? ስለ ጀነት ስለ አዛብ እያነሳ ይመከራል ማለት ነው። መሳኒየ ተደጋጋሚ ነው። ተቅሸዒሩ ሚንሁ ከሱ ይኮማተራሉ። ጅሉዱ الذين يخشون ربهم ጌታቸውን አላህን Subhanahu Wa Ta'ala የሚፈሩ ሰዎች ሰውነት ቆዳቸው ከሱ ከቁርአኑ ከሚናገረው ክብደት ይኮማተራሉ ይላል። ሱብሃንአላህ ከሚናገረው ክብደት ማለት ነው። ቁርአኑ ከብዷቸው እንዴት ያለ ትላልቅ ማዕና ይዞ እንደሚናገር። ثم ከዛም ተሊኑ ጁሉዱሁም የተለያዩ የተስፋ ቃላትን አላህ Subhanahu Wa Ta'ala የገባበትን የቁርአን አንቀጾች ደግሞ ባነበቡ ቁጥር መጀመሪያ አዛቡን ሲያነቡት ነበረ፣ እንደዛ የቆዳ መኮማተር መደንገጥ የሚሰማቸው። ثم ተሊኑ ከዛም ይለሰልሳል ይረጋጋል። ጁሉዱሁም ቆዳዎቻቸው፣ ወቁሉቡሁም ቀልቦቻቸውም ኢላ ዚክሪላህ ወደ አላህ ዚክር ይላል፣ ወደዛ ይረጋጋል። ይህ ብሎ ማለት የተስፋ ደግሞ እያለመለሙ ምን እያሉ ወደ ጀነት ደግሞ እየናፈቁ ይመጣሉ። ቅድም እንደዛ እንዳልደነገጡት እንደነበረው ይሄ ነው ቁርአን። ሱብሃንአላህ ያንን ሰው ስሜት የሚገዛ የሚቆጣጠር ማለት ነው። ቀጥሎ ምን አለ? ዛሊከ ሁደላህ ይህ ታዲያ የአላህ እኮ መመሪያ ነው። ቁርአኑ የአላህ መመሪያ ነው። የህዲ ቢሂ መን የሻ አላህ ይመራበታል። መን የሻ የፈለገውን ሰው ይመራበታል። በጣም የትልቅ ሰው ልጅ ነው፣ የዓሊም ልጅ ነው፣ በጣም መመራቱን እንፈልግለታለን። ቁርአን ላይ ጠቅመው ይችላል። አላህም ስላለ የህዲ ቢሂ መን የሻ የፈለገውን ነው የሚመራበት። በጣም ሙጅሪም ነው፣ በቃ ይሄ ፍጹም የተባለውን አላህ ቀጥ ያደርገዋል። እኛ እንደምናስበው አይሆንም ማለት ነው። إن الذين كفروا بالذكر لما جاءهم እንግዲህ ሌላ ቁርአን አንቀጽ ነው ይሄም። إن الذين كفروا እነዛ የካዱት ሰዎች بالذكر በቁርአን ለማ ጃአሁም በመጣቸው ጊዜ በቁርአን የከፈሩት ይላል። ቁርአን ዚክሩ ማለት ነው፣ ተግሳጹ የሚለው ቁርአኑን ነው። ይሄ በመጣላቸው ጊዜ የካዱት ሰዎች ኑጃዚህም ነው መልሱ፣ እንመነዳቸዋለን። ከዛ ቀጥሎ ምን አለ? ወኢነሁ እሱ እኮ ይህ ቁርአን ለኪታቡን ዐዚዝ አሸናፊ የሆነ መጽሐፍ ነው። ቁርአን ፍጹም የማይሸነፍ ሁሌ ምንድነው የበላይ ዐዚዝ ነው። አላህ Subhanahu Wa Ta'ala ዒዛን ሰጥቶታል። ምን አለ ቀጥሎ? ላ ያእቲህ አልባጢሉ ውሸት አይመጣውም፣ ሚን በይን የደይህ ከፊት ለፊቱ፣ ወላ ሚን ኸልፊህ ከኋላውም፣ ተንዚሉን የወረደ ነው፣ ሚን ሐኪሚን ከጥበበኛው ከአላህ ዘንድና ሐሚድ ምስጉን ከሆነው ከአላህ ዘንድ የወረደ ነው። አሁንም ስለ ቁርአን ምን ይላል? ወከዛሊከ አውሐይና ኢለይከ ሩሐን ሚን አምሪና ወከዛሊከ ልክ እንደዚሁ እኮ አውሐይና ኢለይከ ወደ አንተ ወሕይ ያደረግን ሩሐን ቁርአኑ ምን አለው? አሁን ደግሞ እዚህ ሩህ አለው። በቁርአን የማይመሩ ሰዎችን ከምን እያወጣ ነው አላህ? ከሩህ እያወጣ ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ውስጥ ምን ያሉ? መሰል الذي يذكر ربه والذي لا يذكر ربه كمثل الحي والميت በህይወት እንዳለና እንደሞተ ነው። ሩሐን ሚን አምሪና ከኛ ከትእዛዛችን የሆነን ሩህ ይሄንን ወደ አንተ አወረድን አለ። ማ ኩንተ ተድሪ አንተም እንኳ አታውቅም ነበር አላቸው ለሙሐመድ ዓለይሂ ሰላቱ ወሰላም። መል ኪታቡ ኪታብ ምን ይሁን፣ ቁርአን ምን ይሁን፣ ወለል ኢማን ኢማን ምን ይሁን፣ እምነት ምን ይሁን፣ ምንም የምታውቀው ነገር ነበረ አንተስ ብትሆን። ወላኪን ነገር ግን ጀዐልናሁ ይህንን ቁርአን አደረግነው ኑረን ብርሃን አደረግነው ነህዲ ቢሂ መን ነሻኡ ሚን ዒባዲና ከባሮቻችን ውስጥ እኛ የፈለግናቸውን። ሱብሃንአላህ አላህ ከነዚህ አላህ ያደርገን። መን ነሻኡ እኛ የፈለግነውን ሚን ዒባዲና ከባሮቻችን ውስጥ የምንመራበት ምን አደረግነው ይላል? ብርሃን አደረግነው ይላል። ይህንን ቁርአን አንተንም ሌሎችንም ወደዚሁ መራናችሁ በቁርአኑ እያለ ነው። ይህን ብርሃን አሳየናችሁ።
አሁንም ሌላ ቦታ ላይ ወኢነሁ እሱ እኮ ይህ ቁርአን ፊ ኡሚል ኪታቢ በኡመል ኪታብ ውስጥ ይገኛል፣ የኪታቡ እናት በሚባለው በለውሐል መሕፉዝ ውስጥ ይገኛል ይላል። ለደይና እኛ ዘንድ ደግሞ ይህ ቁርአን ለዓልዩን ላቅ ያለ ቦታ ያለውና ሐኪሙን በጥበብ የተሞላ ነው። አለል ኩቱቢ ቀብለሁ ከዚህ በፊት ከነበሩ ኪታቦች በአጠቃላይ በጥበብ የተሞላ ቢኖር እንዲሁም አላህ ዘንድ በደረጃ ከፍ ያለ ምንድነው ከተባለ ቁርአን ምንም ሸክ የለም። ቀጥሎም አላህ ምን ይላል? ሌላ የቁርአን አንቀጽ ላይ هذا بصائر للناس ይህ ለሰዎች የልቦና ብርሃን ነው አለ። ምኑን? ቁርአኑ። በሳኢሩ ሊናስ የልቦና ብርሃን ነው። በሳኢር ማለት ብርሃኖች ማለት ነው። የልቦና ብርሃኖች ነው። ወሁደን እንዲሁም መመሪያ ነው፣ መቀኛ ነው። ወራህመቱን እዝነትም ነው። ሊቀውሚን ዩቂኑን እርግጥ ለሚሉ ሰዎች። በምን እርግጥ ለሚሉ? በሚነገራቸው እና በየውመል ቂያማ ሞቶ መቀስቀስ አለ ብለው ለሚያምኑ እርግጥ ለሆኑ ሰዎች፣ እርግጥ ለሚሉ ሰዎች ለነዚህ ራህመት ነው፣ መመሪያ ነው። እንደገና ደግሞ ምንድነው ይላል? በሳኢር ነው፣ የልቦና ብርሃንም ነው ይላል አላህ Subhanahu Wa Ta'ala። አሁንም ሌላ የቁርአን አንቀጽ ላይ ወልቁርአን አልመጂድ በቁርአን እምላለሁኝ፣ አልመጂድ ትልቅ በሆነው ቁርአን እምላለሁኝ በማለትም ተናግሯል። ይህም የቁርአንን ክብር ነው የሚያሳየው። አሁንም ሌላ ቦታ ላይ ፈላ ኡቅሲሙ ቢመዋቂዕ ኑጁም በከዋክብት መውጫዎች በእነሱ እምላለሁኝ ይልና ወኢነሁ ይህ እኮ ይላል፣ ይህ መሐላ ለቀሰሙን መሐላ ነው። ለው ተዕለሙነ ብታቁ ዐዚም ትልቅ የሆነ መሐላ ነው። ለምን እነዚህ ትላልቅ የሆነ ጥቅም የሚሰጡ ስለሆኑ ከዋክብቱ ወይም ደግሞ አላህ Subhanahu Wa Ta'ala ትልቅን ነገር በእነሱ ላይ ስላደረገባቸው ማለት ነው። ኢነሁ አለ ቀጥሎ አላህ በከዋክብት ከማለ በኋላ ማለት ነው። ቀጥሎ ምን አለ? ኢነሁ እሱ እኮ ጉዳዩ ለቁርአኑን ቁርአን ነው። ይህ ወደ እናንተ የተወረደው ቁርአን ነው አለ። እንዴት ያለ ከሪሙን ትልቅ የሆነ ቁርአን ነው። ትልቅ የሆነ ፊ ኪታብን በኪታብ ውስጥ ይገኛል። መክኑንን የተጠበቀ በሆነ ኪታብ ውስጥ ይገኛል። በለውሐል መሕፉዝ ውስጥ ላ የመስሁ እሱን እኮ አይነካውም። ፊ ኪታብ መክኑን ያለው በጥቅሉ ፊ ኪታብን በኪታብ ውስጥ ይገኛል። መክኑንን በተጠበቀ በሆነ ላ የመስሁ ያንን ኪታብ አይነካውም ኢላ አልሙጠህሩን የተጠራሩት አላህ ያጸዳቸው ካልሆኑ በስተቀር ሙጠህሮች ናቸው። ሙጠህሩን አላህ ያጸዳቸው እነዚህ ናቸው እንጂ ሌላው አይነካውም። ሸይጣን ምናምን አይደርስበትም ነው። ወይም ደግሞ በአንዳንዶቹ ዑለማዎች አባባል ፊ ኪታብ መክኑን በተጠበቀ በሆነ ኪታብ ውስጥ ነው ያለው። የተጠበቀ ኪታብ የተባለው ሙስሐፉ ነው ይላሉ። ይሄ የምናገኘው ሙስሐፍ ማለት ነው። ላ የመስሁ መንካት የለበትም ኢላ አልሙጠህሩን ጠሃራ ያለው እንጂ ብለው በዚህ አይነት የሚፈሰሩ አሉ። ወላኪን የመጀመሪያው ነው የሚሻለው። ተንዚሉን የወረደ ነው ሚን ረቢል ዓለሚን ከዓለማቱ ጌታ ከአላህ ዘንድ የወረደ ነው። ይሄም የቁርአንን ክብር የሚያሳይ ነው። እሺ ሌላ የቁርአን አንቀጽ ላይ ምን ይላል? አሁንም ለው አንዘልና ሀዘል ቁርአን ይህንን ቁርአን አውርደን በነበረ ዐላ ጀበልን ተራራ ላይ ለረአይተሁ ተመልክተህ ነበር ኻሺዐን ፈርቶ ሙተሰዲዐን ሲሰነጣጠቅ ሚን ኸሽየቲላህ ከአላህ ፍራቻ። ወቲልከ አልአምሳል እነዚህ ምሳሌዎች ነድሪቡሃ ሊናሲ ለሰዎች እንሰጣቸዋለን ለዐለሁም የተፈከሩን ይገሰጹ ዘንድ ዝም ብለው እንደው ለጆሮ እንደ ዜና ያደምጡ ዘንድ ሳይሆን ተገስጸውበት የቁርአንን ክብር አውቀው ቦታውን የሚገባውን የሆነን ስፍራ ሰጥተው ስለ ቁርአን እንዲመከሩበት ለዚህ ነው ይላል። ወቃለ ተዓላ አሁንም አላህ ብሏል አኒል ጅን ስለ ጅኒዎች ሲያወራ ጅኒዎቹ እንዲህ እንዳሉ አላህ ተናግሯል። ኢና ሰሚዕና ቁርአናን ዐጀባ እኛ የሚደንቅ የሆነን ቁርአን ሰምተናል። የህዲ ኢላ ሩሽዲ ወደ መልካም ነገር ያመራል። ፈአመና ቢሂ አምነንበታልም ብለዋል። ወቃለ ተዓላ እንግዲህ ከጅኒዎቹ ያመኑ አሉ፣ የከፈሩ አሉ። ያመኑት ማለት ነው። ወቃለ ተዓላ አሁንም አላህ Subhanahu Wa Ta'ala ብሏል በል ሁወ ቁርአኑን መጂድ በል እሱ እኮ ነው በእውነቱ ምን አይነት ነው? ቁርአኑን ቁርአን ነው መጂድ ትልቅ የሆነ ፊ ለውሕን በለውሕ ውስጥ ነው ያለው መሕፉዝ ጥቡቅ በሆነ ለውሕ ለውሐል መሕፉዝ በሚባለው ውስጥ ነው ይላል። فهذه الأوصاف العظيمة እነዚህ እንግዲህ አሁን ስለ ቁርአን አልበቃም። ያው ይህም አሁን ያየነውም ታይቶ አልበቃም ከቁርአኑ ማለት ነው፣ ከሐዲሱ ሳይገባ። فهذه الأوصاف العظيمة الكثيرة እነዚህ በጣም ትልቅና ብዙ የሆኑ ወስፎች ባህሪያቶች التي نقلناها እኛ እዚህ ጋር የጠቀስናቸው وغيرها ሌሎችም مما ننقله مما لم ننقله ነው ይላል። ለማን አለ ኪታቡ ላይ የለም መሆን አለበት ብዬ ነው። مما لم ننقله እኛ እዚህ ጋር ያልጠቀስነው تدل كلها ሁሉም ይጠቁማል على عظمة هذا القرآن በዚህ ቁርአን ትልቅነት ላይ ووجوب تعظيمه እነዚህ ሁላ تدل كلها على عظمة هذا القرآن ووجوب تعظيمه እሱማ ትልቅ ዋጅብ መሆኑን والتأدب عند تلاوته እሱን ሲቀራ ደግሞ ተአዱብ ሊኖር እንደሚገባ ተአዱብ ማለት ስርዓት መያዝ ከቁርአን ጋር والبعد መራቅ حال قراءته ቁርአን በሚቀራበት ጊዜ عن الهزء ከላግጣ واللعب ከጨዋታ ይሄ እንደሚያስፈልግ ነው የሚያሳየው። ለምን ይሄ ቁርአን ቀላል አይደለም፣ ሰማያት የሚፈሩት ነው። فمن آداب التلاوة ከቁርአን ቲላዋ ስነ ስርዓቶች ውስጥ إخلاص النية لله ንያን ለአላህ Subhanahu Wa Ta'ala ብቻ ጥርት ማድረግ ነው። فيها ቁርአን በሚቀራበት ጊዜ لأن تلاوة القرآن ቁርአን መቅራት ማለት من العبادات ከዒባዳዎች ውስጥ ነው። الجليلة ትልቅ ከሆኑ ዒባዳዎች ውስጥ كما سبق بيان فضلها ደረጃውን እንዳሳለፍ ነው ከዚህ በፊት አልፏል። መቅራቱ ምን ያክል ደረጃ እንዳለው ማለት። وقد قال الله تعالى በእርግጥም አላህ Subhanahu Wa Ta'ala ብሏል فادعوا الله مخلصين له الدين አላህን አምልኩት ዲንን ወይም ተግባርን ለሱ ጥርት አድርጋችሁ فاعبد الله አላህን አምልከው مخلصا له الدين ይላል። ሌላም ቦታ مخلصا ጥርት አድርገህ له ለሱ الدين ስራን ሃይማኖትን በአጠቃላይ። وقال تعالى አሁንም አላህ ብሏል وما أمروا አልታዘዙም እኮ إلا ليعبدوا الله አላህን ሊያመልኩ እንጂ مخلصين له الدين ለሱ ሃይማኖትን ጥርት አድርገው حنفاء ከሸር መንገድ ተዘንብለው ሐቁ ላይ ቀጥ ብለው አላህን ሊያመልኩ እንጂ አልታዘዙም ይላል። مخلصين له الدين። ስለዚህ አሁን ይኸው በዚህ የቁርአን አንቀጽ በብዙ እንደጠቀስነው مخلصين له الدين مخلصا له الدين የመሳሰለ ብዙ ተጠቅሷል። አላህ Subhanahu Wa Ta'ala ዲን በሚሰራ ጊዜ ወይም ደግሞ የተለያዩ የሆኑ የዲናዊ ተግባራት በሚሰሩ ጊዜ ምን ያስፈልጋል ማለት ነው? የግድ ኢኽላስ ያስፈልጋል። ስለዚህ ቁርአንም ሲቀራ ምን ያስፈልጋል? የመጀመሪያው ይሄ ኢኽላስ ያስፈልጋል። وقال النبي صلى الله عليه وسلم ነብዩ صلى الله عليه وسلم ብለዋል اقرأوا القرآن ቁርአንን ቅሩ وابتغوا به وجه الله የአላህን ፊት ፈልጉበት من قبل أن يأتي قوم ሰዎች ሳይመጡ በፊት يقيمونه إقامة القدح ልክ ቀስት እንደሚቆመው ያቆሙታል። ይህ ብሎ ማለት ቀስት አንድ ሰው ሊወረውር ሲል በትክክል አስተካክሎ ነው አስገብቶ ከዛ በኋላ የሚተኩሳት ማለት። ልክ እንደዚሁ ቀስት እንደሚቆመው ያቆሙታል ማለት በጣም ነው ቁርአንን አሳምረው ቦታው ላይ አድርገው የሚቀሩ ሰዎች ይመጣሉ። ነገር ግን የተዓጀሉነሁ ለዱንያ ያደርጉታል፣ ወላ የተአጀሉነሁ ለአኺራ አያደርጉትም። ተአጁል የሚባለው ወደ አኺራ በሐምዝ ሲቀራ። رواه أحمد. ومعنى يتعجلونه ማለት يطلبون به أجر الدنيا የዱንያ ምንዳ ብቻ ይፈልጉበታል። እንዲህ ያሉ ሰዎች ሳይመጡ በፊት ለአኺራ ቅሩት አሉ። ومن آدابها ከቁርአኑ ስነ ምግባሮች ውስጥ أن يقرأ ሊቀራው ነው بقلب حاضر እዛው ባለ ልብ يتدبر ما يقرأ የሚቀራውን እያስተዋለ ويتفهم معانيه ትርጉሞቹን ደግሞ እየተገነዘበው ويخشع عند ذلك قلبه የዚህ ጊዜ እንግዲህ በዚህ አይነት ሲቀራ ቀልቡ ይደነግጣል፣ ይፈራል። ويستحضر ልቡ ላይም ደግሞ استحضار ያደርጋል ወይም ደግሞ ያመጣል بأن الله يخاطبه في هذا القرآن الله سبحانه وتعالى በዚህ ቁርአን እያናገረው እንደሆነ لأن القرآن كلام الله عز وجل ቁርአን የአላህ ንግግር ነውና። ومن آدابها ከስነ ምግባሩ ወይም ደግሞ ከስነ ስርዓቱ ቁርአን ሲቀራ أن يقرأ على طهارة طهارة ላይ ሆኖ መቅራቱ ነው። لأن هذا ይህ ነውና من تعظيم كلام الله عز وجل የአላህን ንግግር ከማተለቅ ውስጥ ነው። ولا يقرأ القرآن ቁርአንን መቅራት የለበትም وهو جنب ጀናባ ሆኖ حتى يغتسل እስከሚታጠብ ድረስ ወንድም ሴትም። إن قدر ከቻለ على الماء በውሃ እንግዲህ إن قدر على الماء ከቻለ على الماء ሲል ውሃ የሚያገኝ ከሆነ በውሃ እስከሚታጠብ ድረስ ምን ማድረግ የለበትም? መቅራት የለበትም። أو يتيمم ወይ ደግሞ ተየሙም ያደርጋል። إن كان عاجزا عن استعمال الماء لمرض أو عدم. إن كان عاجزا ከተሳነው عن استعمال الماء ውሃን መጠቀም لمرض ህመም ኖሮበት أو عدم ወይም ውሃ ታጥቶ ውሃ ካጣ ምን ያደርጋል ማለት ነው? ውሃ ከጠፋ ያው በተየሙም እንደሚሰግደው በተየሙም ቁርአን ይቀራል ማለት። ከዛ ውጭ ግን ጀናባ የሆነ ሰው ቁርአን መቅራት የለበትም። ሳይዘው ቁርአኑ መቅራት አይፈቀድም። وللجنب ለጀናባ የሆነ ሰው ጀናባ የሆነ ሰው እኮ أن يذكر الله አላህን ቢዘክር ችግር የለም። ويدعوه ዱዓ ቢያደርግ بما يوافق القرآن ቁርአንን በሚገጥምም ነገር ዱዓ ቢያደርግ ዚክር ቢያደርግ ችግር የለውም። إذا لم يقصد القرآن ቁርአኑን ግን ካላሰበ ከሆነ ያላሰበ ከሆነ ቁርአን መቅራትን እያሰበ ሳይሆን ቁርአኑን ሳያስብበት ለምሳሌ ከማታና ጠዋት ዚክሮች ውስጥ قل أعوذ برب الناس قل أعوذ برب الفلق አለ። እንደ ዚክርነት ቢላቸው ችግር የለም ማለት ነው። ወይ ሲተኛ ሰውየው ጀናባ ነው፣ የመተኛ ጊዜ ዚክር አለ አይደለም? ያንም ማለት ፈለገ። እንደ ዚክርነት ካለው ችግር የለውም። እንደምን ግን አይቻልም? እንደ ቁርአን ቲላዋ እንደ መቅራት ግን አይቻልም። مثل أن يقول ለምሳሌ ማለትን የመሰለ ዱዓ ላይ ጀናባ ነው፣ ዱዓ ማለት ፈለገ لا إله إلا أنت سبحانك إني كنت من الظالمين የቁርአን አያ ነው። ነገር ግን ይበቃል፣ ይሄ ችግር የለውም። ምን ስለሆነ ሰውየው የፈለገው አሁን ዱዓ። أو يقول ወይም ደግሞ ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب ይህንን አለ ችግር የለውም። ربنا ለትርጉሙ እንዲህ ነገር لا إله إلا أنت ከአንተ ውጪ በእውነት የሚመለክ የሆነ አምላክ የለም። سبحانك ጥራት ይገባ إني كنت من الظالمين እኔ ከበደለኞች ሆኛለሁ። أو يقول ወይ ደግሞ ربنا لا تزغ قلوبنا ጌታችን ሆይ ቀልባችንን አታጠመው بعد إذ هديتنا ከመራህን በኋላ وهب لنا ስጠን من لدنك رحمة ከአንተ ዘንድ እዝነትን إنك أنت الوهاب አንተ ሰጪ ነህና። ومن آدابها ከስነ ስርዓቱ ከቁርአን ስነ ስርዓቶች ከመቅራቱ ስነ ስርዓት አንዱ ምንድነው? ألا يقرأ القرآن في الأماكن المستقذرة ቆሻሻ የሆኑ ቦታዎች ላይ ቁርአንን ላይቀራ ነው ይላል። في مجمع ወይም ደግሞ በስብስብ ውስጥ لا ينصت فيه لقراءته ለቂራአቱ የማይደመጥበት ዝም የማይባልበት ማለት ነው። ሁሉ ረብሻ የሆነበት ቦታ ላይ ለምሳሌ ይሄ የመኪና ትራንስፖርት መኪና አንድ ሰው እንትን ብሎ ቁርአን እዛ ላይ ከፍቶ መቅራት ፍጹም አይቻልም። ያ ይጮሃል፣ እዛ ላይ ያንጫጫል፣ ከላይ ደግሞ ተከፈታለ የመሳሰለ እንደዚህ ያሉ ነገሮች ባሉበት እንዲህ ያለ ነገር ውስጥ ቁርአን አይቀራም ማለት ነው። ينصت فيه لقراءته ለቂራአቱ ዝም የማይባልበት ቦታ ላይ ጫጫታ ምናምን ይሄ ወከባ ያለበት ቦታ ላይ ቁርአን አይቀርም። لأن قراءته في مثل ذلك በዚህ አይነት ቦታ ላይ ቁርአን መቅራት إهانة له ቁርአኑን ማዋረድ ነው። ስለዚህም አይበቃም። ولا يجوز أن يقرأ القرآن ቁርአንን መቅራት የማይበቃ في بيت الخلاء የማግለያ ቤት ሰው ለሽንት ገለል የሚልበት ونحوه የመሳሰለውን ቦታ ላይ مما أعد የተዘጋጀ ቦታ ላይ ምንም ያክል እንደው በጣም የተወለወለ የጸዳ ቢሆንም እንኳን للتبول ለሽንት ተብሎ ማነው የተቀመጠ ቦታ ላይ ቁርአን መቅራት አይበቃም። والتغوط ወይም ደግሞ ሌላን ለመወጣት ማለት ነው የሰውን ሐጃ لأنه እሱ እኮ لا يليق بالقرآن እንዲህ ያሉ ስፍራዎች ጋር ቁርአንን መቅራት ከቁርአን ጋር አብሮ አይሄድም፣ አይገጥምም ከቁርአን ክብር ጋር፣ ስለዚህም አይበቃም። ومن آدابها ከስነ ስርዓቱ ውስጥ أن يستعيذ بالله من الشيطان الرجيم ከዛ ከተረገመው ሸይጣን ከአላህ ረሕመት ከተራቀው ማለት ነው ከሱ በአላህ ስብሓነሁ ወተዓላ መጠበቅ ነው። عند إرادة القراءة ቁርአኑን መቅራት ሲፈልግ መጀመሪያ أعوذ بالله من الشيطان الرجيم ብሎ መጀመር ነው። لقوله تعالى አላህ ስብሓነሁ ወተዓላ ስላለ فإذا قرأت القرآن ቁርአንንም በቀራህ ጊዜ فاستعذ بالله በአላህ ተጠበቅ من الشيطان الرجيم ከሸይጣን الرجيم ስላለ ولئلا يصده الشيطان ሸይጣን እንዳያዘናጋው እንዳያጠመው عن القراءة ከቂራአቱ أو كمالها ወይም ደግሞ ከሙሉዋ የቂራአቱ ሙሉ የሚባል አለ።
በጣም አሳምሮ ከመቅራት ስርዓቱን ከመጠበቅ ከዚህ እንዳያዘናጋው ምን ሊያደርግ ነው ማለት ነው? መጀመሪያ በአላህ ሊረዳበት ነው በሸይጣን ላይ። ሸይጣን እንግዲህ ውሻ ነው። ውሻ ሲያምጽ ባለቤቱን መጥራት ነው። ይሄ እንግዲህ አላህ Subhanahu Wa Ta'ala ነው እሱን ሊያስጥልህ የሚችለው ማለት ነው። ተናካሽ የሆነ ቆሻሻ ውሻ ነው ሸይጣን። ስለዚህ ምን ትላለህ ማለት ነው? ያዝልኝ ነው። አንተው ነው የፈጠርከው፣ አንተው ያዘው እንጂ ከዚህ ውሻ ጋር ብትጨቃጨቅ ሂድ ብትለው ምን ብትለው ጭራሽ ሊነክስ ነው የሚሞክረው። ግን አዑዙ ቢላህ ስትልስ ኢዛ ذكر እስሙላሂ ዐለይሂ የአላህ ስም በሱ ላይ ሲነሳ ኸነሰ ነው የሚሉት፣ ጥፍት ይላል። በዚህ ነው ምን የተባለው ሚን ሸሪል ወስዋሲ አልኸናስ፣ መጭና ጠፊ የሆነ ነው ሸይጣን። መቼ ነው የሚመጣው ከተባለ ከአላህ ዚክር ሰውየው ችላ ሲል ብቅ ይላል። ልክ የአላህን ስም ሲያነሳ ደግሞ አዑዙ ቢላህ እንዲህ እንዲህ ሲል እልም ይላል። እሺ ወሚን አዳቢሃ ከአዳቦቹ ውስጥ አን የስተዒዘ ብለናል። ወአማ አልበስመለቱ ቢስሚላህ ብሎ ማለት ግን በስመላ ይባላል። ቢስሚላህ ብሎ ማለት ፈኢን ካነ ከሆነ ኢብቲዳኡ ቂራአቲሂ ቂራአቱን እየጀመረ ከሆነ ሚን አስናኢ ሱረቲ ከሱራ መሃል ላይ ፈላ ዩበስሚሉ ቢስሚላህ አይበልም። መሃል ላይ ያ አዩሃ አለዚነ አመኑ ብሎ ጀመረ ከመሃል። የዚህን ጊዜ ምን ያደርግ? ቢስሚላህ ብሎ አይጀምረውም። አዑዙ ቢላሂ ሚነ ሸይጣን ረጂም ብሎ ይቀጥል፣ ቁርአኑን ይቅራ ማለት ነው ከመሃል ከሆነ። ወኢን ካነ ሚን አወል ሱራ ከሱራ መጀመሪያ ላይ ከሆነ ግን ቁል አዑዙ ቢረቢ ናስ ሊቀራ ነው። ምን ብሎ ይጀምር? ቢስሚላህ ብሎ ይጀምር ከሱራ መጀመሪያ ላይ ከሆነ። ኢላ ሲቀር ፊ ሱረት ተውበቲ ሱረት ተውባ ላይ ሲቀር ሱረቱ ተውባ ሱረቱ በራአ እዛ ላይ ግን ፈኢነሁ እሱ እኮ ለይሰ ፊ አወሊሃ በስመለ መጀመሪያው ላይ በስመላ የለም፣ ቢስሚላህ የለም። ሊአነ الصحابة رضي الله عنهم ሰሓቦቹ ናቸውና አሽከለ ዐለይሂም ሒነ ኪታበት المصحف ሙስሐፉን ቁርአኑን ሲጽፉ የጻፉት ጊዜ አጠራጠራቸው። هل هي سورة مستقلة ራሱን የቻለ አንድ ሱራ ነው ይሄ ሱረቱ ተውባ የሚባለው ወይስ በቅየቱል አንፋል የሱረቱል አንፋል ቀሪ ነው ሌላ ቅጥያ ክፍል ነው የሚለው አጠራጥሯቸው ነበር። ፈፈሰሉ በይነሁማ ቢዱኒ በስመላ ከዛ ምን አደረጉት? ያለ በስመላ ለያዩት፣ መስመር አድርገው ብቻ ለዩት ሰሐቦቹ። وهذا الاجتهاد ይህ ኢጅቲሃድ ይህ ከሰሐቦቹ በኩል የጣሩት ጥረት ማለት ነው፣ ሐቅን ለማግኘት ያደረጉት ጥረት ነው። ይህ ኢጅቲሃድ هو المطابق للواقع ዋቂዑን የሚገናኝልን እሱ ነው። ከዋቂዑ ጋር ከተጨባጩ ዓለም ጋር የገጠመው እሱ ነው። ቢላ ረይብን ያለምንም ጥርጥር። ለምን? إذ لو كانت البسملة قد نزلت في أولها እንደው ሱረቱ አልበራአ ላይ መጀመሪያው ላይ ቢስሚላህ ኑሮ በነበረ ኑሮ ለበቂየት መሕፉዘተን ያለ ሲሆን እስከ መጨረሻው ይቀጥል ነበር እስከ ዛሬ بحفظ الله عز وجل በአላህ سبحانه وتعالى ጠበቃ። لقوله تعالى አላህ ስላለመን إنا نحن نزلنا الذكر وإنا له لحافظون እኛ ቁርአንን አውርደነዋል እንጠብቀዋለን ብሎ ስላለ ቢስሚላህ ኑሮት በነበረ አይቀርም ነበር። በየሱራው አናት አናት ላይ ደግሞ ሌሎቹ ላይ ቢስሚላህ አለ ስላለም ሰሃቦቹ ጽፈዋል ማለት ነው። ስለዚህ በዛ በራአ ላይ አልመጣም። አለመምጣቱ ይኸው እስከ ዛሬ ድረስ ማንም ያለ የለም ማለት ነው ቢስሚላህ አለው ብሎ። ወሚን አዳቢሃ ከስነ ስርዓቶቹ ውስጥ ቁርአንን ከመቅራት ስነ ስርዓቶቹ ውስጥ أن يحسن صوته ድምፁን ማሳመር ነው ቢልቁርአን በቁርአን። ይሄ የተቻለውን ያክል ነው እንጂ ላ ዩከልፉ ላሁ ነፍሰን ኢላ ወስዐሃ። አንድ ሰው የሌለውን ኬት ያመጣዋል? ነገር ግን ካለው ቁርአንን ከማሳመር ወደ ኋላ ማለት የለበትም። ባለው ድምፁ ቁርአንን አሳምሮ ነው መቅራት ያለበት፣ እንደ መንኮራኩር እንዳያንኮራኩረው። أن يحسن صوته بالقرآن نعم ويترنم به ምን ያርግ ይላል? ويترنم ያዚምበት به በሱ ያዚምበት። ያዚምበት ሲባል የቁርአኑ ዜማ ማለት ነው። የቁርአኑ ነው እንጂ አምጥቶ የሌላ ይሄ ምድረ ቆሻሻ የሚያዜመውን አይነት አይደለም። ያ የተከለከለ ነው። ዑለማዎቹ በአጠቃላይ በኪታባቸው ላይ እንደዛ የሚያደርጉ ሰዎች ስላሉ ተቃውሞ ብዙ ጽፈዋል። ኸይር ያኛው አይደለም ማለት ነው። ትክክለኛ ይሄ የቁርአኑ ዜማ አለ አይደል? ከቃሪዎቹ የምንሰማው የቁርአኑ ዜማ አለ። ልክ በዛ አይነት ማለት ነው። ቁርአኑን ጠብቆ لما في الصحيحين በቡኻሪና ሙስሊም ውስጥ ስላለ من حديث أبي هريرة رضي الله عنه ከአቢ ሁረይራ ሐዲስ أن النبي صلى الله عليه وسلم قال ነቢዩ صلى الله عليه وسلم አሉ ይላል ما أذن الله لشيء አላህ ለአንድም ነገር እኮ አላዳመጠም። ما استمع لشيء እንደማለት ما أذن لشيء ማለት አንድን ነገር አላህ አላዳመጠም። كما أذن لنبي ለነብይ እንዳደመጠው حسن الصوت ድምፁ ያማረ የሆነ ነቢይ يتغنى بالقرآن በቁርአን እያዜመ يجهر به። ከዚህ በፊት የነበሩ ኪታቦችም እኮ ቁርአን ይባሉ ነበር። በነገራችን ላይ ማለት ያው ትልቁ ቁርአን የትኛው ነው? ይሄ ለነብዩ መሐመድ عليه الصلاة والسلام የተሰጠው ነው። يقرأ نعم يتغنى بالقرآن በቁርአን እያዜመ ያ ነብይ በቁርአን እያዜመ ድምፁን አሳምሮ በቁርአን እያዜመ ሲቀራ ማለት ነው። አላህ Subhanahu Wa Ta'ala እንደሚያደምጠው ለየትኛውም ነገር አድምጦ አያውቅም ይላል። የጅሃሩ ቢሂ ቁርአኑን ከፍ አድርጎ ድምፁን እየቀራ ከፍ አድርጎ እየቀራ ያ ነብይ ድምፁን ከፍ አድርጎ ቁርአንን እያሳመረ በድምፁ በሚቀራበት ጊዜ አላህ Subhanahu Wa Ta'ala ወደዛ እንደሚያደምጠው ለየትኛውም ነገር አላደመጠም ነው። ስለዚህ ይሄ ቁርአን ድምጽ ማሳመር በጣም ነው የሚወደደው ማለት ነው። አንድ ሰው ያለውን ድምጽ በቁርአን ሊጠቀም ይገባል። ወፊሂማ በቡኻሪና ሙስሊም ውስጥ عن جبير بن مطعم ከጁበይር بن مطعم رضي الله عنه قال ብለዋል سمعت النبي صلى الله عليه وسلم يقرأ في المغرب بالطور ነቢዩን عليه الصلاة والسلام መግሪብ ላይ ሱረቱ ጡርን ሲቀሩ ሰምቻቸዋለሁ አለ። እንደውም ይሄ ሰሃባ የዛ ጊዜ አልሰለመም ነበር። ወደ መስጊድ አካባቢ መጥቶ ነብዩ صلى الله عليه وسلم ሲቀሩ ሰምቷቸው ምን ይላል ታዲያ? فما سمعت أحدا أحسن صوتا أو قراءة منه صلى الله عليه وسلم ከሳቸው የበለጠ ድምፁ ያማረ ወይ ቅራአቱ ያማረ ፍጹም ሰምቼ አላውቅም ነው የሚለው። እንደ ነብዩ صلى الله عليه وسلم ድምጽ እኮ ተሰምቶ አያውቅም። ሱብሃንአላህ። ላኪን ነገር ግን إن كان حول القارئ በቃሪኡ ዙሪያ ካሉ ይኸውላችሁ እንግዲህ አሁን ተነቡህ የምናደርገው ምንድነው? ቁርአኑ ድምጽ ከፍ ተደርጎ ይቀራል። የተወደደውም እሱ ነው። ነገር ግን እንደዚህ መስጂድ ላይ ሲሆን ሰው ሲበዛ ያ መቅራት ይፈልጋል፣ ያ መስገድ ይፈልጋል። የዚህ ጊዜ ይነግራችኋል። لكن إن كان حول القارئ በቃሪኡ ዙሪያ ካለ أحد አንድ ሰው ካለ የሆነ ሰው يتأذى بجهره في قراءته እሱ ቁርአኑን በመቅራቱ ከፍ አድርጎ ሲቀራ ያኛው እሱ ጀህር በማድረጉ በማጉላቱ የተነሳ አዛ የሚሆን ከሆነ ከናኢሚ የተኛን ሰው የመሰለ ወልሙሰሊ ሰጋጅን የመሰለ ወነሕዊሂማ የመሳሰሉትም ማለት የሚዘክሩ ሌላም ሌላም ዒባዳ ላይ ያሉ ይህ ከሆነ ፈኢነሁ እሱ እኮ ላ የጅሀሩ ጀህረን ማጉላትን ማጉላት የለበትም። ዩሸውሹ ዐለይሂ በዛኛው ላይ ተሽዊሽ የሚያደርግበትን ማጉላት የለበትም። እንዲህ ያለው ማጉላት መጠንቀቅ አለበት። ለምን አዛ ማድረግ ነው። አዛ ማድረግ ደግሞ በሌላው ነገር ይከፋ ነው አይደል? በአላህ ከላም ደግሞ በአላህ ቁርአን ሰዎችን አዛ ማድረግ ሲሆን ጭራሽ ይህ ምን ይሆናል? ጭራሽ ከባድ ኢብሊስነት ይሆናል። ክፉ ነገር ነው በጣም። አው ዩእዚህ ወይም ደግሞ ያኛውን አዛ የሚያደርግበት አይነት ጀህር ከፍታ ማድረግ የለበትም። ድምፁን መቆጣጠር አለበት ማለት ነው። አይ እኔ ድምጼ በቃ እስከዚህ ነው አለ። ለምን አትቅራ፣ በቃ ቁጭ ብለህ ዘክር። አዛ ነው የምታደርገው። لأن النبي صلى الله عليه وسلم ነብዩ صلى الله عليه وسلم ናቸውና خرج على الناس وهم يصلون እየሰገዱ ነብዩ صلى الله عليه وسلم ሰዎች ላይ ወጡ። ويجهرون بالقراءة ሰዎቹ በቂራአት ከፍ አድርገው ነበር። ያም ከፍ አድርጎ እዚህ ጋር ሰቢሕ፣ እዛ ደግሞ ሀላታ፣ እዛኛው ደግሞ በቀራ እየቀራ እዛ ኒሳ እዛ አል ኢምራን ድብልቅልቅልቅ ነው። ነብዩ صلى الله عليه وسلم በዚህ አይነት ወጡ። فقال النبي صلى الله عليه وسلم إن المصلي يناجي ربه የሚሰግድ ሰው ጌታውን ነው አላህን ነው የሚያናግረው አሉ ነብዩ صلى الله عليه وسلم። እነዚህን ሰዎች እየተቃወሙ ነው። فلينظر بما يناجيه ጌታውን በምን እያናገረው እንደሆነ አንዳችሁ ይመልከት አሉ። ولا يجهر بعضكم على بعض في القرآن ولا يجهر አያጉላ بعضكم አንዳችሁ على بعض በሌላው ላይ في القرآن በቁርአን አያጉላ ከፍ አያርግበት። ሁሉም ምን ያደርግ ማለት ነው? ድምፁን ገድቦ ከዚህ በፊትም አሳልፈናል። ሰሐቦቹ ሲቀሩ እንዴት ነበረ ነው የሚሉት። በሰሐቦቹ ዘመን የነበሩ ሰዎች ልክ ጥንዚዛ መስጊድ ውስጥ እንደዚህ እየሄደ ይመስላል። መስጊዱ እንደዚህ ነው ድምጽ፣ የማንም ነጥሮ የሚወጣ ድምጽ የለም። አሁን እንደዛ ያለ ቂራአት ቢቀራ ማንም አዛ አይሆንም። ሁሉም የየራሱን ሲቀራ የሚሰጠው መስጊዱ የሚሰጠው የራሱ ድባብ አለው።
ያ ደስ የሚል ነገር ገባናል። ዝም ይበልና እኮ እንደዚህ ይበል እኮ ማለት አይደለም። ይቀራል ትንሽ ድምጽ እንዲያወጣ። ነገር ግን ምን ማድረግ የለበትም? ከፍ ማድረግ የለበትም። ይሄ መቼ ነው? ሰው ካለ ማለት ነው። ሰው ከሌለ ይደብልቀው። ሰው ከሌለ ደህና አድርጎ ይቀራል። ለሱም ነሻጧ ነው፣ ለቁርአኑም ደግሞ ጥሩ ነው ማለት ነው። رواه مالك مالك አውርተውታል في الموطأ ሙወጣ وقال ابن عبد البر ابن عبد البر ብለዋል وهو حديث صحيح አሁን ያሳለፍነው صحيح ሐዲስ ነው ብለዋል። ስለዚህም ቁርአን ላይ በቁርአን ሰው ላይ አይነሳም ማለት ነው። አንድ ሰው እየቀራ ከሆነ ይሄ ከፍ አድርጎ ቁርአን መቅራት ጀመረ። ያንም ማለት ነው ዝም በል አድምጠኝ ማለት ነው። ገባችሁ? እኔ ብቻ ነው የሚቀረው፣ አንተ ተው፣ አንተ የምትቀረው እንደማለት ነው። ስህተት ነው። ومن آدابها ከስነ ስርዓቱ ውስጥ ይላል أن يرتل القرآن ቁርአኑን ሊቀራው ነው አለ። ተርቲለን ዝግ ብሎ ዝግ ብሎ ምን አለማድረግ ማለት ነው። አለፍ አለፍ ጣል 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 አለማድረግ ቁርአን ዝግ ብሎ መቅራት ቀስ እያለ። አላህ ስለሚል لقوله تعالى ورتل القرآن ترتيلا ورتل ቀስ ብለህ ቅራው القرآن ቁርአኑ ተርቲላ ቀስ ብለህ መቅራትን ቅራው በማለት ለነቢዩ صلى الله عليه وسلم ተብለዋል في سورة المزمل። فيقرأه ስለዚህ ይቀራዋል بتمهل በዝግታ بدون سرعة ያለ ፍጥነት لأن ذلك ይህ ነውና أعون على تدبر معانيه ትርጉሙን በደንብ አድርጎ በማስተንተን የሚያግዘው ይሄ ነው። አውን አለው ለሰውየው ትርጉሙን በማስተንተን ምንም ያክል እንኳን ትንሽዬ ይገነዘበዋል። ምንም ያደረግ ከሆነ ምንም ሰውየው ብዙ ተፍሲር እንኳን ማያደምጥ ሰው ምን እንኳን ባይሆንም እንኳን የሆነን ነገር ከቁርአኑ ሲመጣ ማስተንተን ይችላል። ቀስ ብሎ የሚቀራው ከሆነ እልፍ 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 የሚያደርገው ከሆነ እንዴት አድርጎ መቼ ገና እንትን ሳይለው እሱ ማዕናውን ሳያጣጥመው አለፈ ማለት ነው። እልፍ ይለዋል። አብሶ ከቁርአኑ ጋር ብዙ ያልኖረ ሰው ከሆነ እንደውም ቁርአኑ ጋር ብዙ የኖሩ እነ ኢማም ሻፊዒ በቀን ሁለት ያኸትሙ ነበር ይባላል። ያ እንግዲህ ከቁርአኑ ጋር ስለኖሩ ጀሰድ ሆኗቸዋል። እያንዳንዱን በተማዑን ያዩታል ማለት ነው። እልፍ እልፍ ቢል እንኳን በጣም ያውቁታል። ገባናል። ከውስጣቸው ጋር ነው ያለው በቃ ቁርአኑ ሰውነቱ ነው። የዚህ አይነቱ እንደዚህ ቢቀራ እንኳን ያምርበታል። እሱም አይመከርም፣ እሱም አይመከርም። ወኸይሩል ሀዲይ ሀዲ ሙሐመድ ሰለላሁ ዐለይሂ ወሰለም ከመንገድ ሁላ በላጩ የማን ነው? የሙሐመድ ዐለይሂ ሰላቱ ወሰላም መንገድ ነው። ኸይር እሺ ይመጣልናል የእሳቸው መንገድ ምን እንደሆነ። አላ ተደቡሪ መዓኒህ ትርጉሙን በደንብ አድርጎ በማስተንተን ላይ አጋዥ የሚሆነው ቀስ ብሎ ሲቀራው ነው። ወተቅዊሚ ሑሩፊሂ ሐርፉን በትክክል ቀጥ እንዲያደርገውና ወአልፋዚሂ ቃላቶቹን አስተካክሎ እንዲናገር እንዲያወጣ እንዲቀራ የሚያደርገው ቀስ ብሎ ሲቀራ ነው። وفي صحيح البخاري وصحيح البخاري وسط عن أنس بن مالك رضي الله عنه كأنس بن مالك الله من كان سرولتنا أنه سئل عن قراءة النبي صلى الله عليه وسلم ስለ ነቢዩ صلى الله عليه وسلم የአቀራር ሁኔታ አነስ ተጠይቆ የብዙ ዓመት ኻዲም ስለነበረ ምን አለ? كانت مدا ይስቡት ነበር ነው ያለው። ይስቡት ማለት ቀስ ብሎ ጉትት ነበር የሚያደርጉታል። ሱብሃንአላህ። ثم قرأ بسم الله الرحمن الرحيم እንዲህ እያለ ቀራላቸው። አነስ ብን ማሊክ ይባላል። እንዲህ ብለው ነው የቀሩለት። የሙዱ ቢስሚላህ ቢስሚላህ የሚለዋን ቀስ እየሳቡ እንደገና ወየሙዱ الرحمن ቀስ እያለ الرحمن ይስባታል፣ الرحيምንም እንደዚህ። ይሄ ማለት ለምሳሌ ማለት ለምሳሌ እንጂ ቢስሚላህ الرحمن الرحيم ጃህር እያለ ይቀራል ለማለት አይደለም። አንዳንዶቹ ተሳስተዋል። እዚህ ጋር ቢስሚላህ ያለ መሰላቸው። ሌላ ሰሐባ ምን ስላለ የነቢዩን ዓለይሂ ሰላቱ ወሰላም አሰጋገድ ሁኔታ ከነቢዩም ጀርባ ሰግጃለሁ፣ ከአቡበክርም ከዑመርም ከዑስማንም ጀርባ ሰግጃለሁ። አንዱም በቢስሚላህ የጀመረ የለም፣ ሁሉም የሚጀምሩት በአልሐምዱሊላህ ነበር አለ። በቢስሚላህ አይጀምሩም ነበር ማለት ቢስሚላህን በውስጣቸው ነበረ የሚቀሩት ማለት ነው። ይሄ ከዚህ በፊትም አይተነዋል። ምንም ችግር የሚያመጣ አይደለም። ሰውየው ቢስሚላህ الرحمن الرحيم በውስጥ ነው መቅራት ያለበት። ከዛ በኋላ ጃህርኛ ሶላት ላይ አልሐምዱሊላህ ከሚለው ጀምሮ ያጎላዋል ማለት ነው። ለምን ቢስሚላህ الرحمن الرحيم የሚለው የፋቲሃ አንድ ክፍል አይደለም፣ አንድ ክፍል አይደለም ነው ብለው ያሉ ዑለማዎችም አሉ። ነገር ግን ትክክለኛው አንድ ክፍል አይደለም፣ አንድ ክፍል አይደለም። ስለዚህ ለብቻው ነው መቅራት ያለበት። ቢስሚላህ በሲር ይቀራል፣ አልሐምዱሊላህ ከሚለው ጀምሮ ያጎላዋል። አንዳንዴ ደግሞ ቢስሚላህ የሚለውን ቢያጎላው ችግር የለውም። አንዳንዴ አጉልቶ ቢያሰግድ ችግር የለውም።
ደግሞ እንትን ባለ ቦታ እንደዚህ ቢስሚላህ በጣም ባስለመዱ ቦታ ላይ አንድ ሰው ቀደም ካረጉት ማሰገድ ያለበት በቢስሚላህ ነው። ለምንድን ነው ሰዎች ይሄንን ካልተገነዘቡና ለይተው ይሄ ነው በላጩ ይሄ ነው ደግሞ ተበላጩ የሚለው ነገር በትክክል ካልገባቸው ፊትና ነው የሚነሳው። ከፊትና ደግሞ ምንድነው የሚሻለው? የዚህ አይነት የኺላፍ መሳኢሎች ላይ ሁሉን አንድ የሚያደርገውን ነገር መስራቱ ነው የሚሻለው። እዛ ሼኽ ዑሰይሚን ረሂመሁላህ ሰዎች እንደዚህ በቢስሚላህ መስገድ የለመዱበት ቦታ ላይ ካስቀደሙ በቢስሚላህ አሰግድ ይላሉ። ቢስሚላህ الرحمن الرحيم የሚለውን ከፍ ታደርጋለህ። ኸይር ባይሆን እንደ ካሴት እንዳይሆን አንዱ ቀደም ሲያደርጉት እንደ ካሴቱ ቀርቷል፣ እንደ ካሴቱ አይደለም የሚቀረው ማለት ነው። እንደ ቁርአኑ እንደ ሌሎቹ እንደምትቀራው ቢስሚላህ الرحمن الرحيم። ኸይር። وسئلت أم سلمة رضي الله تعالى عنها عن قراءة النبي صلى الله عليه وسلم. أم سلمة رضي الله عنها ስለ ነቢዩ صلى الله عليه وسلم قراءة ተጠይቃ فقالت ብላለች كان يقطع قراءته آية آية، የእሳቸውን ቅራአታቸውን አያ አያ ይቆራርጡት ነበረ፣ አያ አያ ላይ ያቆሙት ነበረ። بسم الله الرحمن الرحيم አንድ፣ الحمد لله رب العالمين እንደዚህ እንግዲህ ማቆሚያ ማቆሚያ ማቆሚያ፣ الرحمن الرحيم مالك يوم الدين. رواه أحمد وأبو داود والترمذي. أحمد أبو داود الترمذي أورثه. وقال ابن مسعود رضي الله عنه عبد الله بن مسعود ብለዋል لا تنثروه نثر الرمل، لا تنثروه ብትን ብትን አታድርጉት ቁርአን ሲቀሩ نثر الرمل ይሄ ጠጠር ምናምን እንደሚበተነው ጊዜ ብትን አታድርጉት ቁርአኑን አሉ። እንደገና ደግሞ ولا تفزوه አታፍጥኑት هز الشعر ልክ ግጥም እንደሚገጠመው ግጥም ሲገጥም ሰውየው በጣም እየፈጠነ ምናምን እንደሚቀራው እንደዛ አትቅሩት አሉ። قفوا عند عجائبه አስገራሚው ዘንድ ቁሙ፣ وحركوا به القلوب ቀልቦቻችሁንም አንቀሳቅሱበት። ولا يكن هم أحدكم የአንዳችሁ ሐሳቡ አይሁን آخر السورة የሱራው መጨረሻ አይሁን። ቀስ ብሎ ይቅራ። አላህ ስብሓነሁ ወተዓላ አጅሩን ይሰጠዋል። ቀስ ብሎ ይቅራ እንጂ በዚህ ረመዳን ስንት አኸተምኩ በሚለው ፉክክር ውስጥ አይግባ ማለት ምንም ችግር የለውም። እሱ ከአላህ ዘንድ ይሰጠዋል። ለዚህ ነው እኔ ምንም ደንታ የለኝም ይላሉ ከሰለፎች ውስጥ ብዙ ስለማኽተሜ ቁርአኑን በትክክል ስለመቅራቴ ነው የማስበው ይላሉ የድሮዎቹ ማለት ነው። አንዳንዶቹ እንደዚህ ያለ መውቂፍ አላቸው። ይሄ መውቂፍ ነው ታዲያ የሚሻለው። አብሶ በእኛ ጊዜ ምንድነው ቁርአኑን የሚገነዘበውም ሰው አነስተኛ ስለሆነ እየተገነዘበ ይሻላል፣ እየተገነዘበ ቀስ ብሎ። ወላ ባእሰ ቢሱርዐቲ ፍጥነት ችግር የለውም። አለዚ ለይሰ ፊሃ ኢኽላል ክፍተት የሌለበት ቢለፍዚ ለፍዝ ላይ ክፍተት የማይፈጥር፣ ለፍዝ ላይ ማለት የቁርአኑ ቃል ላይ ክፍተት የማይፈጥር ችግር የለውም። ቢስቃጢ ባዕድ الحروف ከሐርፎቹ ውስጥ አንዱን በመጣል አው ኢድጋሚ ወይ ደግሞ በመጨፍለቅ ማ ላ የሲሑ ኢድጋሙሁ መጨፍለቁ ኢድጋም ማድረጉ ያልተገባ የሆነውን ኢድጋም በማድረግ ኢድጋም ማለት ዋጥ ማድረግ ነው። የሆነን ወደ ትንፋሽ የሚገባ የሆነን ፊደል የሱ ድምፁ ወደ ትንፋሽ ማነው ወደ አፍንጫ እንዲሳብ ማድረግ ነው ኢድጋም የሚባለው። ይሄ እንደዚህ እንግዲህ መዋጥ የሌለበትን ቦታ ካለማዋጥ ጋር ሐርፎችን ሳይጥል ምንም አይነት ክፍተት ሳይፈጥር አንድ ሰው ቢፈጥን ችግር የለውም። فإن كان فيها إخلال አላህ ታዲያ ይኸውላቸው እንግዲህ ሰውየው ስለፈጠነም አይደለም። አንዳንዱ ሰው እየፈጠነ ቁርአኑን እንዴት ይጠብቀዋል? እየፈጠነ እየፈጠነ ቁርአኑን ይጠብቀዋል። አንዳንዱ ደግሞ ልፍጠን ካለ የተወሰኑትን ጣል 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 እንኳን አይደለም ሑሩፍ ማዓኒ የሚቀየርበትን ነገር ሊፈጥር ይችላል። እፈጥናለሁ ብሎ ማለት ነው። የዚህ አይነቱ ቀስ ብሎ ይቀራል እንደሚችለው ማለት ነው። ሁሉ መኪና በአንዴ ይፈጥናል። መኪና እኔ ብሎ ዝም ብሎ ሁሉም ይጋልባል። እንደምታየው ነው፣ እንደ አቅሙ ነው፣ እንደ አሰራሩ፣ እንደ ምርቱ እንደዛ ነው። ስለዚህም አላህ Subhanahu Wa Ta'ala እንደሰጠው ሰው ይለያያል አይደለም። በሰጠው መልኩ እንግዲህ ልፍጠንም ካለ የእሱን አቅሙን በማከለ በቁርአኑን በማይሰብርበት ሁኔታ ነው መፍጠን ያለበት። እየከሰከሰው እንዳለ فإن كان فيها إخلال باللفظ ለፍዙ ላይ ክፍተት የሚያመጣ ከሆነ فهي حرام። ይህ ፍጥነት ምንድነው? ሐራም ነው። ይሄ በምንድነው ይወሰናል የምንለው? እንደ ሰውየው ይወሰናል። በጣም እየፈጠነ የማይጥል አለ፣ የማያበላሽ አለ። ይሄ እንደዛ፣ ሌላውም እንደዛው እንዳቅሙ። لأنها تغيير للقرآن። ለምንድነው በጣም መፍጠኑ የተከለከለው ከተባለ ለዚህ ለሁሉም እንዳቅሙ ማለት ነው። ከአቅሙ በላይ እንዳይፈጥን የተከለከለው ለምንድን ነው ከተባለ ተግይሩ ሊልቁርአን ሐርፍ ምናምን የሚቀያየር ከሆነ ቁርአንን እየቀየረ ነው ያለው ማለት ነው። ቁርአኑ ባልወረደበት እንደዚህ ነው እንደማለት ነው። ይሄ ደግሞ አይሆንም። ወሚን አዳቢሃ ከቁርአኑ ስነ ስርዓቶች ውስጥ አን የስጁደ ስጁድ ሊያደርግ ነው። ኢዛ መረ ቢአየቲ ሰጅደ ስጁድ በማድረጊያ አያ ሲያልፍ ስጁድ ማድረግ ወሁወ ዐላ ውዱኢን እሱ ውዱእ ላይ ሆኖ في أي وقت كان በየትኛውም ወቅት ላይ ቢሆን من ليل أو نهار ሌሊት ይሁን ቀን ይሁን ስጁድ መውረድ ይላል። فيكبر للسجود ለስጁዱ ተክቢራ ያደርጋል። ويقول سبحان ربي الأعلى ሲወርድ ምን ይበል? መጀመሪያ الله أكبر እንደዚህ አይልም፣ አያነሳም። ዝም ብሎ الله أكبر ብሎ ስጁድ ይወርዳል። ስጁድ ወርዶ ስጁድ ውስጥ ምንድን ነው የሚለው ከተባለ سبحان ربي الأعلى ይበል እንደሌላው ጊዜ። ويدعو ከዛም በዱንያም በአኸራም ይጠቅመኛል ብሎ ባለው ነገር ዱዓ ያደርጋል። ثم يرفع ሌላም ሌላም በእርግጥ የሚባሉ አዝካሮች መጥተዋል። ያው እንግዲህ ያሐፍዛቸው ካሉበት ቦታ ላይ እሺ። ثم يرفع ከዛ በኋላ ያነሳል ራሱን من السجود ከስጁድ بدون تكبير ولا سلام ተክቢራ ሰላም ሳይል። ይሄ መቼ ነው? ይሄ خارج الصلاة ከሶላት ውጭ لأنه لم يرد عن النبي صلى الله عليه وسلم ለዚህ ነገር ከነቢዩ صلى الله عليه وسلم ስላልተገኘ إلا أن يكون السجود ስጁድ ካልሆነ በስተቀር في أثناء الصلاة ከሶላት ውስጥ ካልሆነ በስተቀር ሶላት ውስጥ ሲሆንስ فإنه يكبر ተክቢራ ያደርጋል إذا سجد ስጁድ ባደረገ ጊዜ وإذا قام በቆመም ጊዜ ሲወርድም الله أكبر ይበል ሲነሳም الله أكبر ይበል ይላሉ። لحديث أبي هريرة رضي الله عنه የአቢ ሁረይራ ሐዲስ ስላለ أنه كان يكبر في الصلاة كلما خفض ورفع ነቢዩ صلى الله عليه وسلم ዝቅ ባሉ ቁጥር እናም ቀና ባሉ ቁጥር ተክቢራ ያደርጋሉ የሚል ጥቅል መልእክት ስላለ ይህንን ከያዝን እንግዲህ ምኑም ይበቃል ማለት ነው። ምኑም ይበቃል። ስንነሳ አላሁ አክበር ማለቱ ይበቃልናል። ይሄ ጥቅል መልእክት ነው። ዝቅ ባለ ቁጥር ከፍ ባለ ቁጥር ይላል። ይህንን የሚያስገባል ይላሉ። ኸይር ምን ይላል ቀጥሎ? ወኢዛ ቃመ ጨረስን አይደለም? ويحدث أن النبي صلى الله عليه وسلم كلما خفض ورفع አቡ ሁረይራ ከፍ ባለ ቁጥር ዝቅ ባለ ቁጥር አላሁ አክበር ይል ነበር። ወዩሐዲሱ ይናገርም ነበር አነ ነቢይ ሰለላሁ ዐለይሂ ወሰለም ካነ ይፈዐሉ ዛሊክ ነብዩ እንደዚህ ያደርጉ ነበረ ብሎም ይናገር ነበረ። ምን ባሉ ቁጥር ማለት ብሎ ዝቅም ከፍም ሲሉ እንቅስቃሴያቸው ላይ ተክቢራ ያደርጉ ነበር አለ። በቃ ከእንቅስቃሴ ውስጥ ነው የሚገባውና ከስጁድ መነሳቱም ምን ላይ ስጁድ አቲላዋ ላይ ከስጁድ መነሳቱ ሰላት ውስጥ ሆኖ ከስጁድ ሲነሳ አላሁ አክበር ይበል ነው። እሺ رواه مسلم ሙስሊም አውርተውታል። وعن ابن مسعود رضي الله عنه ከዓብዱላህ መስዑድ ደግሞ قال ብለዋል رأيت النبي صلى الله عليه وسلم يكبر في كل رفع وخفض ነቢዩን عليه الصلاة والسلام አይቻቸዋለሁ ተክቢራ ሲያደርጉ في كل رفع በየረፍዑ ሁላ ረፍዕ ማለት ቀና ሲሉ ሁላ وخفض ዝቅ ሲሉ ሁላ وقيام ሲቆሙ ሁላ وقعود ቁጭ ሲሉ ሁላ ብሏል። رواه أحمد والنسائي والترمذي አሕመድ ነሳኢ ትርሚዚ አውርተውታል። وصححه ትርሚዚ ሰሂህ ብለውታል። وهذا ይህ እንግዲህ አሁን ይሄ በግልጽ ስጁድ አቲላዋ ነው ማለት ሳይሆን يعم እንዲህ ነው ፊቅሁ ይሄ ነው ማለት يعم ይጠቀልላል ስጁድ الصلاة የሰላቱንም ስጁድ ይጠቀልላል። ዝቅ ከፍ ባለ ቁጥር ስጁድ ያደርጋል የሚለው ማለት ነው። ስጁድ الصلاة ንም ስጁድ ቲላዋንም في الصلاة ሰላት ውስጥ ከሆነ ይጠቀልልልናል ይላል። هذه بعض آداب القراءة ይህ እንግዲህ ከፊል የቁርአኑ የመቅራት ስነ ምግባር ነው። فتأدبوا بها በዚህ ሂዱበት ነው አደብ አድርጉትና ሂዱበት። واحرصوا عليها ጓጉ ደግሞ በዚህ ላይ እንዳያመልጣችሁ። وابتغوا بها من فضل الله ከአላህ ፈድልም ፈልጉበት። اللهم اجعلنا من المعظمين لحرماتك ጌታችን አላህ ወይ ለክብር አንተ ለከለከልካቸው ነገር አተላቂ አድርገን። الفائزين بهباتك الوارثين لجناتك الفائزين እድለኞች አድርገን بهباتك በስጦታ الوارثين ወራሽ አድርገን لجناتك ጀነቶችን واغفر لنا ለእኛ ማርልን ولوالدينا ለወላጆቻችንም ولجميع المسلمين ለሙስሊሞች በአጠቃላይ برحمتك يا أرحم الراحمين በአዛኞች አዛኝ ሆንከው አንተ በእዝነትህ። وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.